አጋንንታዊ ይለዋል። አሁን እዩ ያለበትን እንግዲህ ያዲ አንቺ ያለሽበትን ስለማላቅ ማለት ነው። አየሽ ልዩነቱ የመጽሐፍ እሱ open ነው እኮ ብለናል። የመጽሐፍ ቁጥር ብዛት open ነው።
ቤተክርስቲያንን የሚመራት መንፈስ ቅዱስ ነው። ስለዛ ምንም አይነት እንትን የለኝም፣ ጥርጣሬ የለብኝም።
እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነው አለ። ክርስቶስ የቤተክርስቲያን ራስ ነው። ቤተክርስቲያን ደግሞ አካሉ ናት፣ ስጋው ናት። ስለዚህ የክርስቶስ ስጋ ደግሞ እድፍ ጉድፍ የሌለበት ንጹህ፣ እውነተኛ፣ የማይሳሳት ነው። So ይህንን እንይዛለን። ቀጠላለና ቁጥር 27 ላይ፣ እዛው ኤፌሶን 5:27 ላይ እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተክርስቲያን ለራሱ እንዲያቀርብ ፈለገ። ስለዚህ ክርስቶስ የመሰረታት ቤተክርስቲያን እድፈት የማያገኛት፣ የፊት መጨማደድ ወይም ማርጀት የሌለባት፣ የማትታደሰዋ፣ እውነተኛ ቅድስት የሆነች ክብርት የሆነች ቤተክርስቲያን ናት ማለት ያቺ የኢየሱስ አካል ናት። ሰዎች ለድህነት የሚጨመሩት ወደዛች ቤተክርስቲያን ነው። እቺን ቤተክርስቲያን ሐዋርያት ሥራ ምዕራፍ 2 ከቁጥር 31 ጀምሮ ሐዋርያት ስብከትን ከሰበኩ በኋላ ወደ ጌታ ተጨመሩ። እነዛ ተጨመሩ የተባሉት ወዴት ነው የተጨመሩ? ወደ ሐዋርያት ጉባኤ meaning ወደ ቤተክርስቲያን ተጨመሩ። ስለዚህ ያ ህብረት እየሰፋ ይሄዳል። ቤተክርስቲያኒቷ እየሰፋች ትሄዳለች። ስለዚህ ቤተክርስቲያን ጳውሎስ በሌላም ቦታ ላይ ይናገራል። ቆላስይስ 1:18 ላይ ደግሞ እርሱም የአካሉ ማለት የቤተክርስቲያን ራስ ነው። ራሱ ክርስቶስ ከሆነ የሚመራት መሪዋ ክርስቶስ ነው። በእኛ ቤተክርስቲያን ለምሳሌ fallible infallible የሆነ ሰው የለም። Infallible ከፓትሪያርኩ ጀምሮ ሁሉም ሰው fallible ነው። ቤተክርስቲያን የሚመራት መንፈስ ቅዱስ ነው። ራሷ ደግሞ ክርስቶስ ነው። አካሉ ናት። የማይሳሳተው ማን ነው ማለት ነው? መንፈስ ቅዱስ ክርስቶስ። ሰዎች ግን ስህተት ቢገኝባቸውስ ጌታ አስቀድሞ በገለጠው እውነት ይመዘናሉ። አሪዮስን ተመልከቱት። አሪዮስ እስከሚመጣበት ሰዓት ድረስ ቤተክርስቲያን ሳትከፈል ነበር ጸንታ የቆየችው። ሳትከፈል ጸንታ የቆየችበት ዋነኛ ምክንያቷ የሚመራት መንፈስ ቅዱስ ስለሆነ ስህተት ሲገኝ እንኳን መንፈስ ቅዱስ በእነዛ ሰዎች በኩል በሐዋርያት ትምህርት በኩል ነገሮችን እያጠራ ስለሚሄድ፣ okay፣ አሪዮስ ጋር ደረስን። አሪዮስ ወልድ ፍጡር በመለኮት አለ። ስለዚህ ጉባኤ ተደረገ። ያ ጉባኤ ቤተክርስቲያን ይባላል። ዓለም አቀፋዊ ጉባኤ ecumenical council፣ ያ ጉባኤ ቤተክርስቲያን የቤተክርስቲያን ጉባኤ ይባላል። ስለዚህ ያ ጉባኤ የተሰበሰቡ አሪዮስን አወገዙት። አሪዮስ ወጣ። ከዛ ቤተክርስቲያን ቀጠለች። ያንን ጉባኤ ያደረገው የመራው ማን? መንፈስ ቅዱስ ነው። ያንን ውሳኔ የወሰነችው ቤተክርስቲያን ለማትሳሳት ስለሆነ የተሳሳተውን ትምህርት ታስወጣለች። ከዚህ concept ውጪ ሌላ ቤተክርስቲያን እኛ አናውቅም። እቺ ቤተክርስቲያን ደግሞ invisible አይደለችም፣ visible ናት። Okay፣ እግዚአብሔር ያክብርልኝ። ለአንቺ አይደለም የምናገረው ለሌሎቹም ሰዎች ጭምር ነው። ለዛ ነው ያላሳጠርኩት።
ልደት መጠየቅ ይቻላል? ጥያቄ ከተፈቀደ።
ይቻላል።
እሺ መልካም። ያው ቤተ ክርስቲያን የሚለውን አንተም እንዳልክ ለአንድ ዓላማ ተለይተው ተጠርተው የወጡ ሰዎች ወይም ህዝብ ጉባኤ ማለት እንችላለን። እንደዛ ብለን ነው የተረጎምነው። ቤተ ክርስቲያን የሚለውን ከሰዎች ጋር አገናኝተን ለአንድ ዓላማ ተለይተው ተጠርተው የወጡ ሰዎች ብለን ቤተ ክርስቲያንን እንላለን። እና እነዚህ እቺ local ቤተክርስቲያንን ለምሳሌ ራእይ ላይ የተጠቀሱ አሉ እና local ቤተክርስቲያን ከ universal ቤተክርስቲያን ለይተን ነጥለን ማየት መውሰድ እንችላለን።
Local ቤተክርስቲያን ከ universal ቤተክርስቲያን ልትነጠልም አትችልም። ነጥለን ማየትም አንችልም። አትነጠልም። አንድ የኢትዮጵያ ቤተክርስቲያን አንድ local church ናት እንጂ የ universal ቤተክርስቲያን የተገነጠለች አይደለች። አንድ local church ናት።
ያ local ቤተክርስቲያንም መሪዋ ራስ የሆናት ክርስቶስ ነው። መሪዋ መንፈስ ቅዱስ ነው አይደል?
Universal ዋ ቤተክርስቲያን እንዳጠቃላይ የሚመራት በአንድ ህብረት ውስጥ ያሉት universal dismantle ሆና ዓለም ላይ ሁሉ ያለች፣ ለምሳሌ ኢራኒየስ Against Heresies book 3 chapter 10 ላይ እንደሚናገር church dispersed through the whole world ብሎ ይናገርና but ትምህርቷን ግን ከሐዋርያት ነው የተቀበለችው አለ። ያቺ ቤተክርስቲያን ትቀጥላለች አለ። ስለዚህ አሁን በዓለም ላይ የተበተነችው ቤተክርስቲያን መሪዋ መንፈስ ቅዱስ ነው። ከዛ ውስጥ ከተበተኑት ውስጥ አንደኛዋ እኛ ጋር ያለች ናት።
ስለዚህ local ሏም እኮ የቤተ ክርስቲያኔ ራስ ብላ የምትጠራው ክርስቶስ ነው፣ ሌላ አትልም። Local ሏ በ universal
Of course, of course። ስትል ራስ ብላ ስትጠራ ግን ራስ ብላ ስትጠራ ግን ነጥላ ሳይሆን በ universal church ውስጥ እዛ ውስጥ ስላለች ነው። ራስ ብላ የምትጠራው ክርስቶስን ከዛ አንጻር ነው።
Okay። ስለዚህ local ቤተክርስቲያን ስትሳሳት እንዴት ነው የምትወስደው?
ማለት ምንድን ነው የምትሳሳተው?
ለምሳሌ Okay፣ ለምሳሌ የራእይ መጽሐፍ ምዕራፍ 3 ላይ በሎዶቅያ ያለችው ቤተክርስቲያን እንዲሁ ለብ ስላልክ በራድ ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው።
አልገባኝም።
ሀብታም ነኝና ባለጠጋ ሆኛለሁ አንድም ስንኳን አያስፈልገኝም የምትል ስለሆነ ጎስቋላ እያለ ድካሟ ሲናገር እናያለን።
ለማን የተጻፈው? ለማን የተጻፈው?
በሎዶቅያ ያለችው ቤተክርስቲያን ነው የሚለው።
በሎዶቅያ ላሉት ቤተክርስቲያን ለማን በቀጥታ?
በሎዶቅያ መልአክ ይላል። በሎዶቅያ ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ።
መልአክ የተባለው ማን ነው? ለቤተክርስቲያን መልአክ፣ ለግለሰብ ቤተክርስቲያን መሪ፣ exactly ለዛች ቤተክርስቲያን አስተዳዳሪ መልአክ የተባለው መልአክን አይደለም መሪዋን ነው።
መልአክ እንዲህ ብለህ
ያችን ቤተክርስቲያን ለምሳሌ አሁን ያ ምን እንደማለት መሰል፣ አሁን አንድ ቤት አሁን እዚህ አንድ local church ውስጥ የኛ አንድ ቤተክርስቲያን ውስጥ አሁን ለምሳሌ ያሉት ጳጳሳት ይሁኑ የተወሰኑ ሰዎች የትምህርት ችግር ቢኖርባቸው ይነቀፋሉ፣ ይወቀሳሉ፣ ይጠየቃሉ፣ ስህተት ይገኝባቸዋል። እኛ አሁን እኮ አልገባህም። ቤተክርስቲያን ስህተት አይገኝባትም፣ ሰዎች ግን ስህተት ይኖርባቸዋል። Yes, infallible አይደሉም፣ እነሱ fallible ናቸው። ለዛም እኮ ነው ለሎዶቅያ ቤተክርስቲያን መልአክ ያለ ያ ሰው እዛ ቤተክርስቲያንን የሚመራው መንጋውን የሚጠብቀው ማለት ነው። ወይም ደግሞ so bishop የተባለው መንጋውን የሚጠብቀው እሱ።
እነዛ ቸርቾች አሁን የት ናቸው?
አንዴ ልጨርስ፣ ቆይ አንዴ ልጨርስ።
ያው ተመሳሳይ ስለሆነ ነው ጥያቄ፣ አንድ አይነት ጥያቄ።
ስለዚህ እዛ ቤተክርስቲያን ላይ ያለው አስተዳዳሪ ድካም ቢገኝበት yes ይገሰጻል። ለምን? Fallible ስለሆነ። የሚገሰጸው በምንድን ነው? በቤተክርስቲያን even እኮ የሚገሰጸው እንጂ ቤተክርስቲያን እንደ ቤተክርስቲያን ተሳሳተች አላለም መጽሐፍ ቅዱስ። የትም ቦታ ላይ ቤተክርስቲያን እንደ ቤተክርስቲያን ተሳስታለች ያለበት ቦታ የለም። ቤተክርስቲያን ውስጥ ያሉ ግለሰቦች ሲሳሳቱ ይወቀሳሉ። ለምሳሌ ቆሮንቶስ ቤተክርስቲያን ላይ ያሉ even አማኞች ማይሆን ያልተገባ ነገር ሲያደርጉ እኮ ጳውሎስ ምን ብሏቸዋል? ወቅሷቸዋል በቀጥታ። ሰዎች ድካም ይኖርባቸዋል። ለምን? Fallible ስለሆኑ። እውነተኛው ቤተክርስቲያን ውስጥ ሆነው የተሳሳቱ ሰዎች እኮ ሊኖሩ ይችላሉ፣ ይታረሟታል። ካልታረሙ ግን ይወጣሉ ነው። ዞሮ ዞሮ አለቀ። ቤተክርስቲያኗ እንደ ቤተክርስቲያን ግን ስህተተኛ አያሰኛትም።
ቸርቾች የት ናቸው አሁን? እስኪ ከታሪክ አንጻር ንገረኝ።
እሺ ቆይ አንዴ ሙለታ የእሱ ሊጨርስ
እናንተ ተመሳሳይ ጥያቄ እኮ ነው። ተመሳሳይ የራሱን ጥያቄ። እሺ እሺ፣ አይ ያው ራሱን ነው እያልኩ ያለሁት።
የቷ ቤተክርስቲያን ናት እቺ ቤተክርስቲያን?
አሁን የት አሉ? ኤፌሶን የት አለች? ቆሮንቶስ የት አለች? የት ነው ያሉት እነዛ ቤተክርስቲያን?
Okay፣ አይ አይደል፣ አሁን በዋነኝነት አንተ አሁን ቤተክርስቲያን ስል ህንፃውን ነው እያሰብክ ያለው ማለት ነው።
አይ እሱን እንኳን እናንተ ናችሁ ልደትዬ እየተዋወቀ።
አይ no፣ አይ ህንፃውን እያልክ ከሆነ እዛ ጋር ልዩነታችን ይጀምራል። የቷ ናት የኤፌሶና ቤተክርስቲያን? ለምሳሌ የቆሮንቶሳ ቤተክርስቲያን፣ የቆሮንቶሳ ቤተክርስቲያን የተቀበለችው እምነት እኛ በዚህ ምድር ላይ ያለነው አሁን በዚህ ሰዓት ያለነው ክርስቲያኖች ያኔ ከ2000 ዓመት በፊት የምታምነው የቆሮንቶሳ ቤተክርስቲያን የእሷ እምነት አለን። ለምሳሌ
No፣ ጥያቄ እሱ አይደለም። ጥያቄ እሱ አይደለም። ለምሳሌ ኤፌሶን የት ከተማ ነበረች? አሁን ባለው ሁኔታ አሁን ባለው
ትምህርት ቆይ አንዴ ጥያቄን እኮ በደንብ ስላልሰማኸው በደንብ አድርጌ ላቅርብልህና
ከሁለተኛው ክፍለ ዘመን ላይ አንተ ክርስትና የጀመረው
አላልኩም። Misinterpret አታርገኝ።
ካላልከኝ ከመጀመሪያው ክፍለ ዘመን ጀምሮ
አላልኩም። አንዴ አዳምጠኝ። ቆይ አንዴ አዳምጠኝ፣ አንዴ አዳምጠኝ፣
አንዴ አዳምጠኝ እንዳልክ እኮ ጨረስከው ወንድም አለ
እኮ አስወራኛ አስወራኝ። ለምንድን ነው ጥያቄውን የምትሸሸው?
ምንም አልሸሸው። አይ
አንዴ አዳምጠኝ።
ጥያቄውን መመለስ አቅቶ ነው አንተ።
እሺ ልጠይቅህ፣ no ልጠይቅህ። ክርስቶስ ለሐዋርያት፣ ሐዋርያት ከዛ በኋላ ለማን የሰጡት? እንዴት ነው የቀጠለው ክርስትናው? ከሐዋርያት በኋላ እንዴት እንደቀጠለ አሳየኝ። ክርስትናው በምን በኩል ቀጠለ?
ወይ እንዴት ቀጠለ አይደለም ውይይቱ። አሁን አንተ ከዚህ ወጥተህ እንዴት ቀጠለ? አንተ ገና ከጅማሬው እኮ አልተስማማንም። እኔ እናንተ ክርስትና በሚለው ground ላይ አልተስማማንም። የትኛውን ነው የቀጠለ የምትለው አንተ? የትኛው ክርስትና መጀመሪያ የትኛው ክርስትና?
ለሐዋርያት፣ ክርስቶስ ለሐዋርያት፣ ሐዋርያት ደግሞ ከነሱ በኋላ ለተነሱት ሐዋርያን አበው የሰጡት እምነት።
ክርስቶስ ለሐዋርያት የሰጠውን እምነት ምንድን ነው? እዛ ላይ እስኪ እንግባባ መጀመሪያ። ክርስቶስ ለሐዋርያት የሰጠውን እምነት የትኛው ነው? ምንድን ነው? እሱ ጋር ካልሳንግባባ የቱ ነው ቀጠለ የምትለኝ አንተ?
Okay። ስለዚህ አንተ ክርስትና በምን በኩል እንደቀጠለ ስለማታውቅ ወደኋላ እንመለስ። Okay፣ አታውቀውም። ምክንያቱም የማታውቅበት ዋነኛ ምክንያት ደግሞ ለምን እንደሆነ ታውቃለህ? እውነተኛ ቤተክርስቲያን ውስጥ ስለሌለ ከሐዋርያት የመጣውን ትምህርት አታውቀውም።
ክርስትናው መጀመሪያ
Okay፣ እሺ።
ለሐዋርያት የሰጠውን ክርስቶስ ለሐዋርያት የሰጠውን ክርስትና መጀመሪያ እዛ ላይ እንግባባ። እዛ ላይ ከተግባባን በኋላ ያ ክርስትና እንዴት ቀጠለ?
ና እንመለስ፣ ና መጽሐፍ ቅዱስ ላይ እንመለስ። ና ወደ ሐዋርያቱ እንመለስ። ወደ ሐዋርያቱ እንመለስ። ጌታ ስንት ሐዋርያቶች ናቸው? የበጉ ሐዋርያት ስንት ናቸው?
ኦይ 12።
12። Okay እሺ። ስንቶቹ ናቸው በጽሁፍ የእግዚአብሔርን ቃል ያስተላለፉልን? በጽሁፍ።
Okay
ስንቶቹ ናቸው?
እየገባኝ አይደለም።
መልስልኝ፣ በቀጥታ መልስልኝ። በስንቶቹ ናቸው? መልስልኝ በቀጥታ ስንቶቹ ናቸው በጽሁፍ የእግዚአብሔር ቃል ያስተላለፉ?
ይሁኑ እሱ አይደለም ወንድም አለም አንተ
ወደ ሐዋርያት እንምጣ አልከኝ። ወደ ሐዋርያት እንምጣ አልከኝ። ወደ ሐዋርያት መጣሁልህ። ስንቶቹ ናቸው እስኪ በጽሁፍ የእግዚአብሔርን ቃል ያስተላለፉት ንገረኝ። አዎ ከ12ቱ ስንቶቹ ናቸው? ቁጠርልኝ። አዎ
እያወራን ያለነው ሃይማኖት ዕቃ ጨዋታ አደረከው ልደት። አሁን የአንተ ዕቃ ጨዋታ
መልእክት ያስተላለፉት ሐዋርያት እነማን ናቸው የሚለው የቃቃ ጨዋታ ነው። መልእክትን ያስተላለፉት የእግዚአብሔርን ቃል የእግዚአብሔር ቃል የቃቃ ጨዋታ ነው።
ስንት ሰው ጻፈ? አይ የእግዚአብሔር ቃል አይደል?
የቃቃ ጨዋታ ነው
ይኸውልህ አንተ የቃቃ ጨዋታ ነው። የእግዚአብሔር ቃል የቃቃ ጨዋታ አይደል? አንተ ግን ምን ትላለህ?
ከ12ቱ ይኸውልህ ውለታ ከ12ቱ የበጉ ሐዋርያት የእግዚአብሔርን ቃል በጽሁፍ ለኛ ያስረከቡት የሰጡን ስንቶቹ ናቸው? ንገረኝ። ይሄን
አየህ፣ ትምህርቱ ስንቶቹ ጻፉት አይደለም ክርስትና ስንቶቹ ጻፉት አይደለም ክርስትና።
ንገረኝ። ለምና mention እስኪ name it ጥራቸው፣ እስኪ ጥራቸው፣ እነማን ናቸው ንገረኝ እስኪ ጥራልኝ። እነ ዮሐንስ ብለህ ጥራልኝ እስኪ።
አልጠራልህም።
ቁጥሩን ንገረኝ፣ ለምንድን ነው የማትጠራው?
አልጠራልህም። ይኸውልህ አይ በቃ አውራና ጨርስ።
ለምንድን ነው ለምንድን ነው የማትጠራው? ለምንድን ነው መልስልኝ እስኪ። ለምንድን ነው የማትናገረው? እንዳትናገር የከለከለ ውስጥ ያለ መንፈስ ምን አይነት ነው? እንዳትመልስ ያደረገ
ጨርስ። ይሄ የአንደኛ ክፍል ጥያቄ minor ጥያቄ ጠይቀ በእንደዚህ አይነት ከጨዋታ ውጭ መጀመሪያ እኛ እያልን ያለ ነው ክርስትናው በራሱ ሐዋርያት የተቀበሉት ክርስትና እንጂ ስንቶቹ መጽሐፍ ጻፉ። መጽሐፍ እኮ በነገራችን ላይ አሁን መጽሐፍ እናንተ ጻፉ፣ እናንተ ጻፉ።
የጻፉልህ እኮ ለምንድን ነው የቀለለብህ? የጻፉልህ እኮ የእግዚአብሔርን ቃል ነው።
አትደረብና አውራ።
እሺ okay፣ እሺ ድጋሜ ጌታ ስንት 12ቱን ሐዋርያት ምን አድርጉ ብሎ ነው ወደ ዓለም የላካቸው? ንገረኝ እስኪ።
Interview ልታደርገኝ አይደለም የገባሁት። አሁን አንተ እስካሁን ለመጠየቅ አልፈለክም። ሙሉ ማርሹን አዞርክና የምጠይቅህን ጥያቄ ልትመልሰው እንደማትችል ስለምታውቅ ቆይ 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 brother፣ ይኸውልህ
አንዴ ጣልቃ ልግባ፣ ሁለታችሁም ጋር ወደ ርዕሱ እንመለስ። አንዴ ጣልቃ ልግባና
ወደ ነያዲ አይሻልም?
እ
ወደ ነያዲ መመለሱ ይሻላል መሰለኝ። ሙሉ
አዎ፣ ወደ ቤተ ክርስቲያን የሚለው የጌታ ቤተ ክርስቲያን አትሳሳት የምትለዋን ነገር
ያኔ እኔ ግን ሲስ ሰዓት ሰተኸኝ እንዳብራራ ስላረከኝ በጣም thank you፣ ከልቤ አመሰግናለሁ። ሲስዬ እግዚአብሔር ያክብርልኝ በጣም።
ልደት ሸቆይ እንዳትወጣ።
አለ አለ ሙሌ ባይመልሰውም ጥያቄውን አለ።
እሺ።
አንድም ነገር ሳትጠይቅ ከዛ ከጥያቄ ለመውጣት ምን ማድረግ ጀመርክ? ስንት ጻፈ? ስንት ሐዋርያ? እኔ አሁን ዮሐንስ ምናምን እያልኩ እንድትገልጽልህ
አንድ ሁለታችሁ mute አድርጉልኝና ሁለታም ልደትሻ mute አድርጉልኝ። የዲ ትችያለሽ አሁን?
አለው ሴትዬ አለው።
አኬ ስለመጣ ከአኬ ጋር ሁለታችሁ መቀጠል ትችላላችሁ።
እሺ ያው ተጨማሪ ያላለቀ ጥያቄ አለኝ ብላኝ ነበርና ጠይቅሽ ጥያቄዎችን የተወሰኑትን ልመልስ ጌታ በረዳ ልክ በቻልኩት አቅም።
Thank you አኬ፣ በጣም አመሰግናለሁ። በዚህ መልኩ ለመጠየቅ ፈለግኩኝ። Infallible እና fallible ስንል ምን ማለታችን ነው ከሚለው።
አዎ እንግዲህ አሁን infallible ናት
ይሳሳታል አይሳሳትም ስንል
የሃይማኖት መከማቻ ስለሆነች የሐዋርያዊ እምነት ወይም እንግዲህ ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት አለ ስለተባለ የሃይማኖት መከማቻ ናት፣ የእውነት አምድና መሰረት ናት እንደተባለችው ማለት ነው። የእውነት አምድና መሰረት። ስለዛ እውነት የሆነውን ሃይማኖት ስህተት ከሆነው እሷ infallibly መለየት ትችላለች በዓለም አቀፋዊ ደረጃ ሲሆን።
በዓለም አቀፍ ሲሆን እሱ ነው አሁን እንትን እያለኝ ያለው። ቅድምም ደግሜ ልጠይቅ ስል
ስለ ecumenical council ታውቂያለሽ?
አዎ አውቃለሁ፣ ግን እዛ ጋር ከመድረሳችን በፊት መልስልኝ ያኪ።
አይ ያው እሱ ነው ማለት ነው። ልክ እንደዛ ማለት ነው።
አዎ እኮ council ኦችን ቢሆን እኮ ያው በሰዎች የተዋቀረ ነው አይደለም?
የሰዎች ስብስብ ቢሆንም ግን መንፈስ ቅዱስ ግን አለ። አሁን መንፈስ ቅዱስ ሁሌም ቢሆን church ን guide ስለሚያደርጋት በዓለም አቀፍ ደረጃ ስህተት ውስጥ ሲወድቅ ዝም ብሎ የሚያይ መንፈስ አይደለም የተሰጠን። ጌታችንና መድኃኒታችን ኢየሱስ ክርስቶስ መንፈስ ቅዱስ ለዘላለም ከእናንተ ጋር ይኖር ዘንድ እሰጣችኋለሁ አለ ሲናገር። በሌላ ክፍል ላይ ደግሞ እንደዚህ በማቴዎስ ወንጌል መጨረሻ ላይ ምዕራፍ 28 ቁጥር 19 ማለት ነው። አንዴ mute
አንድ የባካችሁ ከታች አታስገቡ። ቆይ ከላይ ያሉትም እንትን እያሉ ስላልሆነ አታስገቡብን። እሺ ቀጥሉ።
አዎ እና ምንድነው እንግዲህ እሺ እንግዲህ አሕዛብን ሁሉ በአብ ወወልድ ወመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ይልና ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው። ልክ ምን እያደረጋችኋቸው? አሁን በማስተማሩ ውስጥ በማጥመቁ ውስጥ የጌታ ደቀ መዝሙር ማድረግ አለ እና የጌታ ደቀ መዝሙርነት ዝም ብሎ እንዲሁ የሚመጣ ሳይሆን በማጥመቅም plus ደግሞ ማስተማር የሚባል ነገር አለ። ትክክለኛውን ትምህርት፣ ስህተት የሆነ ትምህርት ሲጀመር ለድህነት አያበቃም። ሕይወት የሚገኝበት ትምህርት ስለሚል መጽሐፍ እንግዲህ ጳውሎስም ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ይላል። ሕይወት የሚገኝበት አለ፣ የማይገኝበት ትምህርት አለ። ሰው ደቀ መዝሙር ለመሆን እውነተኛውን ሕይወት የሚገኝበትን ትምህርት ማግኘት አለበት እና አሁን ይህንን አስተምሩ ብሏል ጌታችን። አጥምቁ፣ ደቀ መዝሙር አድርጓል እና እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ አለ ጌታችን ሲናገር። ሰው ጌታችን በማይታበል ቃሉ እንዲህ ያለ ታላቅ የሆነ ቃልን ከሰጠን እና guarantee ያችን የጌታችን የኢየሱስ ክርስቶስ ቃሉ ነው። ምን የሚለው በቃ እኔ እስከ ዓለም ፍጻሜ አልፎ አልፎ ብቅ ብቅ እያልኩ አይደለም። የሆነ በሆኑ በሆኑ reformer ኦች ሀዳሲያን ብድግ እያደረግኩኝ አድሳችኋለሁ አይደለም። ሁልጊዜ እኔ አለ ኢየሱስ ሲናገር ከእናንተ ጋር ነኝ። ስለዚህ እስከ ዓለም ፍጻሜ ጌታችን ከኛ ጋር ከሆነ ቤተክርስቲያን በተአምር ልትወድቅ አትችልም። በዓለም አቀፍ ደረጃ ሰዎች ቢወጡ ሰዎች ቢወድቁ ቤተክርስቲያን ግን ሙሉ በሙሉ ልትወጣ አትችልም። ስለዚህ አሁን በዓለም አቀፋዊ ደረጃ ጉባኤ ሲደረግ ጉባኤው ቀጥታ የመንፈስ ቅዱስ intervention በደንብ ነው የሚኖረው። እንኳን በዛ ሰዓት በማንኛውም ህይወታችን ውስጥ እኮ ይኖራል። ያኔ ግን ለየት ባለ አሰራር መንፈስ ቅዱስ of course ይገለጣል። በኢየሩሳሌሙ ጉባኤ ላይ ሐዋርያት ስራ ምዕራፍ 15 ላይ በተደረገው የኢየሩሳሌም ጉባኤ ላይ እነ ጴጥሮስ እነ ያዕቆብ ተሰባስበው ሌሎቹም እነ ጳውሎስም ተሰባስበው ሲናገሩ ምን አሉ? እኛና መንፈስ ቅዱስ ይህንን ፈቅደናል አሉ። እኛና ማን? መንፈስ ቅዱስ። እኛና መንፈስ ቅዱስ። ስህተት ነው የምንል ከሆነ መንፈስ ቅዱስ አብሮ እየተሳሳተ ነው። Lead እንኳን አያደርጋትም። ቤተክርስቲያን ወደ እውነት ሁሉ የማይመራ ነው የተላከው ያስብላል። እና ወደ እውነት ሁሉ እንዲመራ ቤተክርስቲያንን የተላከው መንፈስ ቅዱስ እንደሆነ ልብ ይሏል ነው lead ማን ነው ያኔ።
እሺ፣ አይ በጣም ጥሩ explanation የሰጠኸኝ። አሁን ግን ሌላ ምን አይነት ጥያቄ ፈጠረብኝ መሰለህ? አሁን ከመንፈስ ቅዱስ ጋር ካያያዝነው even individually ም ሰዎች fallible መሆን የለባቸውም ማለት አለብን ማለት ነው። ምክንያቱም even በ church fathers እንኳን እንትን የትምህርት ልዩነት ልናገኝ እንችላለን አይደለ? በሀሳብ ደረጃ የሚለያዩበት ነገር ሊሆንም ይችላል። ለዛም ነው even division ኑም የመጣው። ቤተክርስቲያን እንግዲህ እስከ ካቶሊክና ኦርቶዶክስ ተብሎ እስከሚከፈል ድረስ አንድ አንድ እንደነበረች እና ልክ እዛ ጋር ሲደርስ እንደተከፈለ እናውቃለን። እና በዛ ደረጃ እንኳን ስናየው እስከዛ እስከተከፈለበት ጊዜ ድረስ የመራት መንፈስ ቅዱስ ሆኖ ሳለ የሆነ ቦታ ላይ ደግሞ ያልመራው ሰው ተገንጥሎ ወጣ ብለን ልንል ነው ማለት ነው። ለሱስ ማረጋገጫችን እንዴት ነው የሚሆነው?
አይ መንፈስ ቅዱስ ያልመራው አይደል? አሁን መንፈስ ቅዱስ
ጥያቄ በጣም ቀጥተኛ ነው ገብቶ ከሆነ።
እስቲ እሺ የመጨረሻዋን እስቲ አንዴ ድገሚያት። እሺ ምንም miss እንዳላረግሽ ቀጥታ እዛው ነጥቡ ላይ ብቻ እንድናገርሽ ማለት ነው።
እሺ።
የመጨረሻዋን ብቻ።
እሺ። አዎ፣ አይ ቤተክርስቲያንን የሚመራት መንፈስ ቅዱስ ነው። ስለዛ ምንም አይነት እንትን የለኝም፣ ጥርጣሬ የለብኝም። ግን መንፈስ ቅዱስ እየመራት የሄደችው ቤተክርስቲያን የሆነ ቦታ ላይ ተከፈለች። ስለዚህ ያንን የመንፈስ ቅዱስ ጥፋት ልናደርገው ነው የሆነ ጊዜ ላይ።
የቤተ ክርስቲያኒቷ ወይም ደግሞ የሰዎች አረዳድ ልክ ሳይሆን እነሱ ባመጡት ሀሳብ በመከፈላቸው ምክንያት ሳይሆን እንደዛ አይነት ውስጥ ልናስገባው ነው ማለት ነው። እኛ መንፈስ ቅዱስ አዎ ቤተክርስቲያንን ይመራታል። መንፈስ ቅዱስ ስለ እኛ የተሰጠን የአዲስ ኪዳን ወደ እውነት የሚመራ ነው። አምላካችን ነው፣ እግዚአብሔር ነው። ይሄንን ሀሳብ አምጥተን ከቤተ ክርስቲያን ጋር ወይ ደግሞ ከሰዎች ሀሳብ ጋር የምናያይዘው ከሆነ በኋላ ችግር አይፈጥርብንም ወይ? ምክንያቱም የተከፈለ ስላለ አንድ ሄዶ ሄዶ የሆነ ቦታ ላይ ሁለት ቦታ የተከፈለ ስለሆነ ማለት ነው።
እሺ፣ ከግለሰቦቹ ልነሳና እንግዲህ አሁን በግለሰብ ደረጃ መንፈስ ቅዱስ ከግለሰብ ጋር ይሆናሉ። ያው በሚገባ መንፈስ ቅዱስ ከግለሰብ ጋር ይሆናል። ግን ቤተክርስቲያን ላይ የሚሰራው የመንፈስ ቅዱስ አሰራር ልዩ ነው ብዬ አምናለሁ። ከምን አንጻር ብዬሻለሁ? አንደኛ ቅድም ጌታችን ኢየሱስ ቃል የገባው ለየግለሰብ አይደለም፣ ለቤተ ክርስቲያን ነው። የገሃነም ደጆች አይችሏትም የተባለው አንድ ግለሰብ አይደለም፣ ይልቁንም ማን ነው? ቤተ ክርስቲያን ነው። ስለዚህ የኢየሱስ ቃል መታየት አለበት ነው። እኔ ሰዎች በጣም እኔ guarantee ያቸው የኢየሱስ ቃል መሆን አለበት ብዬ ማምን ሰው ነኝ። ስለዚህ ጌታችን ስለ ቤተክርስቲያን ሲናገር ምን አለ? የገሃነም ደጆች አይችሏትም አለና 16ኛው ምዕራፍ ላይ፣ የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ፣ then 18ኛው ምዕራፍ ላይ ደግሞ ሁለት ምዕራፍ ከፍለሽ ስትመለከቺ በሁለት ሰዎች መካከል even አለመስማማት ቢኖር ራሱ ለማን ንገራት ነው የሚለው። ማለት እንግዲህ ለብቻ ሄደህ ንገረው፣ ሁለት ሰው ምናምን እንደዚህ ወስደህ አናግረው፣ then እነሱንም አልሰማ ካለስ ለማን ተናገር ይላል? ለቤተ ክርስቲያን። Okay፣ ለቤተ ክርስቲያን፣ the church ብሎ ነው የሚያስቀምጠው ራሱ፣ the church፣ ስለ አንድ ቤተክርስቲያን ነው የሚያወራው። እና ለቤተ ክርስቲያን ንገራት ይልና ቤተክርስቲያንን ካልሰማስ? ካልሰማ ግን እንደ ቀራጭ ይሆናል። Okay፣ እንደ ቀራጭ እንደ አሕዛብ ይሁንልን። ሰው እንደ ቀራጭ እንደ አህዛብ ይሁንልህ። ቤተክርስቲያን የማይሰማ ሰው፣ አሁን አንድ ግለሰብን ያለ መስማት ጉዳይ አይደለም። አሁን ስለ ቤተክርስቲያን መጽሐፍ የሚናገረው ነገር አለ፣ ስለ ግለሰቦች ደግሞ የሚናገረው ነገር አለ። እየለየን ካላየን አደገኛ ነው። ስለዚህ አሁን የመንፈስ ቅዱስ ስራም በግለሰብ ደረጃ ሲሆንና በቤተክርስቲያን ደረጃ ሲሆን ያው ነው፣ ምንም ልዩነት የለውም የሚል ነገር እኔ አይታየኝም። ምክንያቱም የጌታን ቃል ደግሞ ያስጠብቃልና ማን? መንፈስ ቅዱስ። ጌታችን ደግሞ ለቤተ ክርስቲያን ለየት ያለ ቃላትን ተናግሯል። Okay፣ ስለዛ ብልቶች ከላዩ ላይ ከአካሉ ላይ ሊወድቁ ይችላሉ። ስጋው እንደ ስጋ አካሉ እንደ አካል ግን እንደ በቃ ፈርሶ ይቀራል ማለት ይሄ በክርስቶስ ላይ እኔ እንደ blasphemy ነው ማየው፣ እንደ ስድብ ነው፣ ጌታችንን መሳደብ ነው። Okay፣ ታዲያ ግን በታሪክ ውስጥ እኮ ስንመለከት የሚል ጥያቄ ተነስቷል። በታሪክ ውስጥ ስንመለከት እንደው የሆነ ዘመን ላይ መከፈል እናያለን የሚል ነገር ተነስቷል። እንግዲህ አሁን መናፍቃን ከሆነ እየተከፈሉ ያሉት then የሆነ የሰዎች group፣ የሆነ በዛ ያሉ ህዝቦች በቃ ወጡ አለቀ፣ እንደዛ ብለን መዝጋት እንችላለን። ግን መናፍቃን ባይሆኑስ? እነዛ መናፍቃን ካልሆኑ ግን real የሆነ መከፈል አይደለም ያለው። ይሄ በሚታይ ደረጃ ሊከፈል ይችላል እንጂ ምንድነው ሐዋርያዊ የሆነ ቅብብሎሽና ሐዋርያዊ የሆነ እምነትን ከያዙ ሁለቱም አብያተ ክርስቲያናት ይሆናሉ ማለት ነው። ልክ geographically እንደተለያየን ሁሉ ያኛውም ከዛ በዘለለ ላይሆን ይችላል ማለት አሁን ልክ እንደዛው እያልኩኝ አይደለም። ለምሳሌ ደን ቅዱስ ሚስጥር አንካፈልም እዛ፣ እነሱም እኛ ጋር መጥተው ላይካፈሉ ይችላሉ። ግን ይሄኛው real የሆነ መከፋፈል ላይሆን ይችላል። ግን ይህ የሚሆነው እንዳልኩሽ ምን ከሆነ ብቻ ነው? ሁለቱም ጋር ሐዋርያዊ ቅብብሎሽና ሐዋርያዊ እምነት እንዳለ ያለ እንደሆነ ብቻ። ከዛ ውጭ ከሌለ ግን በቃ ብዙ ሰዎች ወጡ አለቀ። ብዙ ሰዎች ከክርስቲያን ወጡ ብለን መዝጋት እንችላለን። ሁለት ቤተክርስቲያን ሳይሆን አንድ ቤተክርስቲያን፣ real የሆነ መከፋፈል የለም ምን ያልነው። እሺ ቀጥይ አዲየቴ።
Okay፣ ግን እነዚህ የተከፈሉት፣ exactly እነዚህ ሁለት የተከፈሉት ወደ አንድ እስካልመጡ ድረስ አንድ ቤተክርስቲያን ማለት አይቻልም አይደለም። ሁለት ቤተክርስቲያን እያለን ልንቀጥል ነው ማለት ነው። ክርስቶስ ግን የመሰረታት አንዲትም ቤተክርስቲያን ነው። ምክንያቱም አካል ብሎ የሚጠራት አንዲት ቤተክርስቲያን ናት። I think ከዚህ በፊትም እንደሰማው አንተ I think ያው የራስ ሀሳብ አለ፣ የተከፈለውም side ደግሞ የራሱ ሀሳብ አለው። እሱ ምንም እንትን የለውም። ግን አሁን የኔ በጣም ትንሽ challenge የሚያደርገኝ ነገር ምንድነው መሰለህ ሀኬ?
በነገራችን ላይ ያዲ ይቅርታ አድርጊልኝና እዚህ ላይ ጥንታውያን አብያተ ክርስቲያናት እንትን እያደረጉ ምንድነው dialogue እያደረጉ ምናምን we are one የሚሉበት ዘመን ላይ ደርሰናል። ያው አሁን በቅርብ ራሱ September ላይ I think ነው መሰለኝ። እዚህ ካይሮ ላይ ለምሳሌ አድርገዋል እና ጥንታውያን አብያተ ካቶሊክ ከኮፕቲክ ጋር ምናምን እንዲህ አይነት ጉባኤያት ይደረጋሉ። አሁን ሙሉ በሙሉ አንድ table share እናደርጋለን ወይ ወይም አንድ ታቦት share እናደርጋለን ወይ? አይ፣ ገና አልናደርግም። ግን እንዲህ ያለው ከጥንቃቄ አንጻር ለምሳሌ የኛ ቤተክርስቲያን ነው ከዛ የሚመጡ እዛ ሄደን ነው አንቆርብም፣ የእነሱን መሰዊያ share አናደርግም፣ እነሱም እኛ ጋር ነው አይመጡም እንላለን። እነሱም እንደዛ ሊሉ ይችላሉ። ይሄ ከጥንቃቄ አንጻር እንዲህ ያለ ነገር ሊደረግ ይችላል። ስለዚህ አሁን እንደዛ የምንለው እኛ ነን ማለት አሁን እኛ ብቻ ሁለታችንም ጋር ሐዋርያዊ ቅብብሎሽና ሐዋርያዊ እምነት ካለ እኛ ብቻችንን ዓለም አቀፋዊ፣ እነሱም ለብቻቸው ደግሞ ዓለም አቀፋዊ፣ ሁለት ዓለም አቀፋዊ አይባልም። እንደዛ አይደለም። ሁለቱም ጋር ካለ የዛች የዓለም አቀፋዊቷ ቤተክርስቲያን አካላት እንሆናለን ሁለታችንም። ካልሆነ ግን እንዳልኩሽ በቃ የሆኑ በዛ ያሉ group ኦች ምንድነው schismatic ተብለው እንትን ይላሉ ማለት ነው፣ ይነጠላሉ ማለት ነው። ግን ትልቁ ቁም ነገር ገና ከጅምሩ የምር ግን የማትሳሳት church እንዳለች ግን ታምኛለሽ ወይ ነው። አሁን እሱ ላይ ነው መጀመሪያ መነጋገር ያለብን። ለዛ ነው ቅድም እኮ ከሲስ ጋር ስታወሪ የጌታ ቤተክርስቲያን ትሳሳታለች ወይስ አትሳሳትም የሚለውን መጀመሪያ ብናወራበት ያልኩሽ ለዛ ነው። ይህንን እናጥራውና ወደዛም ደግሞ እንሄዳለን። ከእሱ ጋር ተያይዞ ግን በነገራችን ላይ ትጠፋለች ወይ የጌታ ቤተክርስቲያን ራሱ ትጠፋለች ወይ? እሱም ብትነግሪኝ ደስ ይለኛል። ትጠፋለች፣ ልትጠፋ ትችላለች የጌታ ቤተክርስቲያን የሆነ ዘመን ላይ?
እሺ፣ I think ቅድም አልሆነ የተናገርኩት ከተሰማችሁ ሙሉ ለሙሉ የእናንተ በደንብ ተሰምቶኛል። በክርስቶስ የምትመራ ቤተክርስቲያን አለች። Okay፣ እኔ አሁን እሱ ላይ ምንም እንትን የለኝም። Universal ቤተክርስቲያን አለች፣ አካሉ የሆነች ቤተክርስቲያን አለች። እቺ ቤተክርስቲያን ግን የሰዎች ስብስብ ናት። I think እዛ ጋር ይመስለኛል misunderstanding የሚመጣው። Of course የሞተላት ቤተክርስቲያን ኢየሱስ ክርስቶስን አምና እስከ መጨረሻው ድረስ እምነቷን ጠብቃ በዚህ ባዳናት እምነት ተጋድሎውን ጨርሶ እስከ መጨረሻ የቆየ ሰው ይድናል። መንግስተ ምክንያቱም የክርስቶስን ማሟሟት እኮ ያ ስለሆነ ማለት ነው።
ግለሰቦቹ ሳይሆን ትጠፋለች። ዓለም አቀፋዊቷ የጌታ ክርስቲያን ትጠፋለች አትጠፋም?
እሱን እኮ ነው understand ለማድረግ እየፈለግኩ ያለሁት። ዓለም አቀፏ ራሷ ቤተክርስቲያን የሰዎች ስብስብ ናት አይደለም?
ትጠፋለች አትጠፋም? በዓለም አቀፍ ደረጃ
ምን ማለት ነው? ትጠፋ no
በምንፍቅና ልትወድቅ ትችላለች። ያው ምንፍቅና ያጠፋል ይላል፣ by the way ኑፋቄ ያጠፋል ይላል ጴጥሮስ ሲናገር በመልእክቱ። ስለዛ በኑፋቄ ዓለም አቀፋዊ ቤተክርስቲያን ልትወድቅ ትችላለች አትችልም?
ቤተ ክርስቲያንማ ወደቀች ወይ ደግሞ ጠፋች ካልን ኢየሱስ ክርስቶስ በከንቱ ሞተ እያልን ነው።
ስለዛ አትጠፋም፣ በኑፋቄ ልትወድቅ አትችልም ማለት ነው።
አትጠፋም። ግን አሁን ከሰዎቹ አንጻር ነው individually እያልን እየተነጋገርን individually fallible ናቸው እንልና ከዛ በኋላ ደግሞ ቤተክርስቲያን infallible ናት የሚለው part ነው እኔ እንትን እያለ ሁለቱ ሀሳብ ናቸው።
በጉባኤ ደረጃ ሲሆን ይለያል። ለምሳሌ ቀደም እኮ አልኩሽ፣ even ጳውሎስ ራሱ እኮ ያንን ክርክር በራሱ እኮ አልወሰንም። ከአይሁድ ወደ ክርስትና የሚመጡ ሰዎች እንደው ከአሕዛብ ወደ ክርስትና የሚመጡትን ሲያስጨንቋቸው ራሱ እዛው ጋር እኮ ውሳኔዎችን አላስተላለፈም። ይልቁን ምን አደረገ? ወደ ኢየሩሳሌም ተሰባሰቡ ዘንድ በዛ ጉባኤ አደረጉ። ለምን ራሱ ውሳኔ ሳይሰጥ ጳውሎስ?
አለ ይቅርታ፣ እየሰማሁ ነው። ቀጥል።
እሺ፣ anyways ጳውሎስ ራሱ ውሳኔ ከመስጠት ይልቅ ጉባኤ ተደረገ በኢየሩሳሌም ዘንድ እነ ጴጥሮስ እነ ያዕቆብ እንዲና እንዲያ ተናገሩ፣ እኛና መንፈስ ቅዱስ ይህንን ፈቀድን ብለው አስተላለፉ። So ይህንን okay፣ ይህንን ያዝ አድርጊና በጉባኤ ደረጃ ሲሆን ነው። በጉባኤ ደረጃ ሲሆን በዓለም አቀፍ ደረጃ ይሆናል። በተለይ አሁን የ ecumenical council ሲሆን የዓለም አቀፍ ቤተክርስቲያን የሚገለጥበት ቤተክርስቲያንን የሚወክል ነገር ነው። አንድ ግለሰብ ቤተክርስቲያንን አይወክልም። ይወክላል ብለሽ ታምኛለሽ? አንድ ግለሰብ ቤተክርስቲያንን?
አይ፣ ግለሰብን ይወክላል ብዬ አላስብም።
ስለዛ አንድ ግለሰብ ቤተክርስቲያንን የማይወክል ከሆነ ግለሰብ ይሳሳታል ማለት በቃ
እሱ ጋር እኮ ነው ቅድም አሁን እንደዛም ተሰብስበው እሱ ጋር ነው ጥያቄ።
እሺ፣ አንድ ይቅርታ። ዓለም አቀፋዊ ጉባኤስ ቤተክርስቲያንን ይወክላል አይወክልም? ዓለም አቀፋዊ ሲሆን በዓለም ያሉ ሁሉ እረኞች ተሰባስበው በአንድነት ጉባኤ ሲያደርጉ ቤተክርስቲያንን ይወክላሉ አይወክሉም?
በዓለም ያሉ ሁሉ።
አዎ፣ ዓለም አቀፋዊ ጉባኤ ማለት እንደዛ ነው። በወኪል ይመጣሉ ወይ እነሱ ሁሉም ይመጣሉ?
እሺ፣ እቺም ቤተክርስቲያን በማን አይን አይተናት ነው? እችኛዋ ትክክለኛ ቤተክርስቲያን ተሰብስባ ነው ይሄን ውሳኔ መወሰን ትችላለች የምንለው? ማለት ብዙ አይነት denomination
ስለ denomination ታዩና አሁን ቆይ እንመጣለን ወደዛማ። ወይ ይሄ denomination ምናምን ወደሚለው ጽንሰ ሀሳብ ስንመጣ ምንም ፕሮቴስታንቲዝም ሙሉ በሙሉ ቦታውን ለቆ ጥንታውያን አብያተ ክርስቲያናት ላይ ብቻ ነው የምናወራው። For sure ያው ቅድም አንቺ የሚያነሳሽው ራሱ ካቶሊክና ኦርቶዶክስ እንጂ ፕሮቴስታንቱን mention ራሱ አላደረግሽውም፣ ሊደረግም አይችልም። አሁን እንደዚህ አይነት ጉዳዮች ላይ ግን አሁን እኔ እያልኩ ያሉት ምንድነው፣ በዓለም አቀፍ ደረጃ ለምሳሌ ከ451 ዓመተ ምህረት በፊት ያሉትን ልታይ ትችላለሽ። በዓለም አቀፍ ደረጃ ጉባኤ ሲያደርጉ ቤተክርስቲያንን ይወክላሉ አይወክሉም?
ይወክላሉ ልበል። እሺ፣ ሀሳቡ በደንብ ባይገባኝ ግን አሁን ይወክላሉ ስል ደግሞ ዓለምን በአጠቃላይ ስትጠራልኝ ኢትዮጵያ፣ አፍሪካ ያሉትን እንዳለ፣ አፍሪካ ውስጥ ራሱ ደግሞ የተለያየ denomination አለ። በሌላው ዓለምም የተለያየ denomination አለ።
የለም፣ ከ451 በፊት የተለያየ denomination አለ እንዴ?
Okay፣ ከዛ በፊት ያለውን ነው የምትለኝ? እሺ፣ አሁን እያልክ መስሎኝ ነው። እሺ፣ ያኔ የለም፣ ልክ ነው። ቀጥልሽ።
እሺ፣ ተወካይ ይወክላል። ዓለም አቀፋዊ ጉባኤ ላይ ዓለም አቀፋዊ ጉባኤ ቤተክርስቲያንን ይወክላል።
አዎ፣ ይወክላል ብዬ አስባለሁ።
Okay, then የሚወክል ከሆነ ዓለም አቀፋዊ ቤተክርስቲያን፣ ዓለም አቀፋዊ ቤተክርስቲያን ደግሞ በምንፍቅና ልትወድቅ አትችልም ብለሽኛል።
ትድናለች። እስከ አትወድቅም ስል ትድናለች። ምክንያቱም ክርስቶስ የሞተው ለቤተ ክርስቲያን ስለሆነ ማለት ነው።
ልጠፋ ትችላለች፣ ጠፍታ ከእንደገና ልትገኝ ትችላለች ነው የምትይው?
አማርኛ እየከበደኝ ነው። አኬ በጣም ይቅርታ። ምን ማለት ነው ጠፍታ ልትገኝ ትችላለች ማለት?
ገና ከጀምሩ ቤተክርስቲያን ኑፋቄ ውስጥ ገብታ በዛ በኑፋቄ ጠፍታ እንደ አዲስ ትገኛለች ነው የምትይኝ ወይስ ጭራሹኑ በኑፋቄ ልጠፋ አትችልም ነው የምትይኝ?
No? በኑፋቄ አትጠፋም።
በጣም ጎበዝ። በኑፋቄ ጭራሽ ልጠፋ አትችልም ቤተክርስቲያን፣ ዓለም አቀፋዊ ቤተክርስቲያን። ዓለም አቀፋዊ ቤተክርስቲያንን ደግሞ ዓለም አቀፋዊ ጉባኤ ይወክላታል ብለናል። ስለዚህ ዓለም አቀፋዊ ጉባኤ ይሳሳታል።
ቆይ እሺ፣ እኔ አሁን አትጠፋም ያልኩበትን መንገድ ላስረዳ። ሀሳባችን አንድ ከሆነ okay እስማማለሁ ትለኛለህ። አትጠፋም in a sense አይ እየተግባባን እንድንሄድ ስለፈለኩኝ ነው።
እሺ።
ኢየሱስ ክርስቶስ ሞቷል፣ ለዓለም ሁሉ ሞቷል አይደለ? ስለዚህ በዚህ ያመኑ ሰዎች ይድናሉ እስከ መጨረሻው ድረስ። እንዳልኩ መጽሐፍ ቅዱስ ያዘዘውን ሄደን
መች ስለዚህ አወራን ያዲ? መጽሐፍ ቅዱስና መጽሐፍ ቅዱስ ራሱ ምንድን ነው የሚለውን እኮ እሱንማ ሌላ ጥያቄ ስለሚያስነሳብሽ ተይው። መጽሐፍ ቅዱስን የትኛው ነው መጽሐፍ ቅዱስ የሚለው ራሱ በማን ሊታወቅ ይችላል የሚለው ሌላ አሁን የሰሞኑን ትኩሳትም ስለሆነ ወደ እሱ እንዳንገባ መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ለመሆኑ ማለት ነው በምን ይታወቃል? ማወቂያ አለሽ? ማወቂያ መንገድ?
አይ፣ እሱን እንደዚህ ጠንከር ያለውን discussion ከሊቆቹ ጋር እንደጀመራችሁ ጨርሱ። ግን እኔ የኔ
መጽሐፍ ጀመራችሁ። ይሄማ ምን እያልሽ ነው? እሺ ቀጥይ።
አዎ፣ አንተ ሊቅ፣ ልደት ሊቅ እና ቃሌ ሊቅ ማለት ነው። So ከበድ ያለ subject ስለሆነ
አይደለንም፣ ግን እሺ ይሁን። ቀጥይ ይሻላል።
Okay, so አትጠፋም የሚለው የኔ understanding ኢየሱስ ክርስቶስ የሞተላት ቤተክርስቲያን አለች። ኢየሱስ ክርስቶስ ለዓለም ሁሉ ሞቷል። ይሄንን ያመነች ደግሞ ቤተክርስቲያን ትባላለች። ስለዚህ እቺ ቤተክርስቲያን እስከ መጨረሻው ድረስ ክርስቶስ ሞቶልኛል ብላ እስካመነች ድረስ አትጠፋም። የሆነ
ከግብጽ ጋር ግን የተለያየ የመጽሐፍ ቁጥር ነው ያለን። ይህንን በምን መልኩ ነው የምንመልሰው ከተባለ በአጭሩ አብያተ ክርስቲያናትን የሚለያየው የሃይማኖት ጉዳይ ነው። ፕሮቴስታንቶች ላይ ልዩነት አለ፣ በፕሮቴስታንት ስም ተቀመጣችሁ ብለን ስንናገር ከምን አንጻር ነው የምንናገረው? ለምሳሌ የድህነት ትምህርት ላይ ልዩነት አለ። ጥምቀት ያድናል ሲል አንዱ፣ አንደኛው ይመጣና ጥምቀት አያድንም ይላል። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ሲል አንዱ፣ አንደኛው ደግሞ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ይላል። አይደለም የሚለውን ደግሞ የመጀመሪያዎቹ reformer ኦች እነ ማርቲን ሉተር አጋንንታዊ ብለዋቸዋል። አሁን ላይ ለምሳሌ እዩ ለምሳሌ እንግዲህ እንግዲህ ነቢይ ተብሎ በሚጠሩ ሰዎች የሚመራ በለውና ቸርቾች ውስጥ ከሆነ ያለው ጴንጤ ነው ማለት ነው። ስለዛም ጴንጤ ከሆነ የጴንጤን ቴዎሎጂ ለምሳሌ የመጀመሪያው reformer ማርቲን ሉተር አጋንንታዊ ይለዋል። አሁን እዩ ያለበትን እንግዲህ ያዲ አንቺ ያለሽበትን ስለማላቅ ማለት ነው። ሉትራን ካሉሽ በቃ ይለዋል እንደዛ። ወይም ቅዱስ ቁርባኑን እውነተኛ የራሱ የጌታ ስጋና ደም እንደሆነ የማትቀበይ ከሆነ በዚህ ደረጃ አንዱ አንዱን አጋንንታዊ የሚልበት ሁኔታ ውስጥ ስላለ ልዩነት በግልጽ አለ። የሃይማኖት ነው ልዩነቱ። አየሽ፣ ልዩነቱ የመጽሐፍ እሱ open ነው እኮ ብለናል። የመጽሐፍ ቁጥር ብዛት open ነው። የቀኖና ጉዳይ ቀኖና ዶግማ አይደለም እኮ በራሱ የመጽሐፍ ቁጥር ዶግማ አይደለም።
በዶግማ እናንተ ጋር ልዩነት የለም።
የኛና የግብጽ
No፣ አይ Eastern Orthodox።
እሺ፣ የዶግማ ልዩነት አለው። እኔ የአገላለጽ ልዩነት አለ ብዬ ነው ማምነው። አሁን ላይ እንደዛ እያሉ ስለሆነ theologian ኦቻችን የኛም የነሱም እየተገናኙ we're one፣ ልዩነታችን የቃላት ብቻ ነው እያሉ ነው።
ስለዚህ ከኛ ጋርም በክርስቶስ ባህሪና አካል አንድ ናችሁ ማለት ነው።
ማለት እናንተ እንደ Eastern Orthodox ታምናላችሁ እንዴ?
ሁለት ባህሪ አንድ አካል በሚለው የቃላት ልዩነት ነው ካልክ okay፣ ስልክ ገብቶበታል።
እሺ ይቅርታ በጣም እሺ። አንተ ምን እንደ Eastern ኦርቶዶክሶች ታምናለህ እንዴ አንተ?
አይ የቃላት ነው ካልክ ሁለት ባህሪ አንድ አካል የሚለው Eastern Orthodox ም ታምናለች
እኮ። አንተ ሁለት ባህሪ አንድ አካል ስትል ልክ እንደ Eastern Orthodox ነው።
የእናንተ ለምንድን ነው ታዲያ የቃላት ልዩነት የሆነው? ማለት ሀሳቡ አንድ ነው፣ በቃል ነው ልዩነቱ።
አዎ፣ አሁን የ Eastern Orthodox እና ለምሳሌ የኛ theologian ኑ ማለት ነው ተሰባሰቡና ሲያወሩ ምን አሉ? ከሁለታችንም theologian ተሰባስበው ማለት ነው እኛ ሁለት ባህሪ አንድ አካል ስንል እንዲህ እንዲህ ማለታችን ነው ብለው አስረዱ። እነዛ እኛ በእኛ በኩል ያሉትም እኛም አንድ ባህሪ አንድ አካል ስንል ልክ እንደዚህ እንደዚህ ነው ብለው አስረዱ። ሁለቱም ሲያስረዱ ተሰማምተው ቁጭ ብለው ከተሰማሙ በኋላ አንዱ አንዱን ከሰማ በኋላ okay ልዩነቱ የቃላት እንጂ የሃይማኖት ለካ አይደለም ወደሚል እየደረሱ ነው። እንግዲህ እንደዛ ያሉት ራሳቸው ናቸው የተገናኙት። የእናንተ ግን ሁለት ባህሪ አንድ አካል ስትሉ ምን እያላችሁ እንደሆነ ስለማላውቅ የእናንተን መናገር አልችልም።
አይ ግን የእናንተን ተመሳሳይ የቃላት ብቻ መሆኑን ማወቅ ፈልጋለሁ። እስኪ ንገረኝ። Eastern ኦች ምን እያሉ ነው እንደዛ ሲሉ፣ Oriental ኦች እንደዚህ ሲሉ ደግሞ ምን እያሉ ነው? እስኪ ባውቀው።
እሺ ከርዕሳችን እየወጣን ነው፣ ግን በአጭሩ አሁን Eastern ኦች ሁለት ባህሪ ሲሉ ምን እያሉ መሰለ? ሁለት የሆነ self subsisting የሆኑ ባህሪያት አሉ እያሉ ሳይሆን እንደው የክርስቶስና የማን ይቅርታ የስጋውና የቃሉ ባህሪ ተዋህደዋል፣ ተዋህደው okay ምንም መከፈል የለበትም ምናምን ተዋህደዋል። አዎ ግን Eutychianism የሚባል ነገር ተነስቶ ስለነበረ ነው የሚሉት። ያኔ እንደው አንዱ አንዱን አጥፍቶታል፣ የቃል ባህሪ የስጋን ባህሪ አጥፍቶታል የሚል ነገር ተነስቶ ስለነበረ የስጋ ባህሪም እንዳልጠፋ ለማሳየት ሁለት ብለን እንገልጻለን፣ አንዱ አንዱን እንዳላጠፋው ለመግለጽ ይላሉ። እኛ ጋር ደግሞ ስትመጣ አንዱ አንዱን አላጠፋም። አዎ ግን ንስጥሮሳውያን ደግሞ ከፍለው ሁለት ይሉ የለ ሁለት ባህሪ ሲሉ ንስጥሮሳውያን አሁን ከፍለው ነው። ግን የተከፈለ ነገር የለም። ሁለት የሚለው ቃል ራሱ መክፈልን ስለሚያሳይ ሁለት የሚለውን ቃል እኛ አንጠቀምም፣ አንድ እንላለን። አንድ ስንል ራሱ ግን እኛ ልክ እንደ አውጣኪያን እንዳይባል ራሱ ስግው ቃል አንድ ባህሪ ነው የምንለው። አንድ ባህሪ ስንል የማን የስግው ቃል እና ይሄ Cyrillian formula ነው የሚባለው የቅዱስ ቄርሎስ ትምህርት ነው ተብሎ እነሱ ተቀብለውታል። ስለዛ በዚህ መጠቀም ትችላላችሁ Eutychianism ን እስካወገዛችሁ ድረስ። በእኛ በኩል ያሉትም ደግሞ እነዛን ሁለት የሚለውን ቃል ተጠቀሙ ይሆናል፣ ግን ንስጥሮሳውያንን እስካወገዛችሁ ድረስ የሚል እንዲህ አይነት ነገር በ theologian ኑ መካከል አለ። ብዙም እውቀት በሌላቸው በአንዳንድ እንግዲህ ሰዎች ዘንድ ደግሞ እዚሁ ትንንሽ ልጆች ደግሞ እዚሁ በምታያቸው ደግሞ አይ የለም ሊሉ ይችላሉ። እሱ እንዳለው ነው። አሁን comment ላይ አንድ ልጅ ስላየሁ ነው ናትናኤል ምናምን የሚል ስም ያለው እኔ የክርስቲያኑንም ትምህርት ይወቅ ባላቅም ግን እንደዚህ የሚባል ነገር ግን አለ ነው። አሁን እንደዚህ ይሄ ተባለ ማለት ግን በቃ አልቋል ማለት ግን አይደለም። Okay አልቋል ማለት አይደለም። ይቀጥላል እንግዲህ።
ያ የቃላት ከሆነ የ Oriental Orthodox ም ሁለት ባህሪ አንድ አካል ብትል ስህተት አይደለም ማለት ነው። ቃሉን
ምን አልከኝ? ምን አልከኝ?
Oriental Orthodox ም ሁለት ባህሪ አንድ አካል ብትል፣ ቃሉን ብትጠቀም ስህተት የለውም ማለት ነው።
ለምን ትላለች እንዴ? ይሄኛማ በቃ አለቀ። አንድ ባህሪ
ተመሳሳይ ነው ስላልከኝ ነው።
ቆይ አንዴ፣ የቃላት ልዩነት ከሆነ ተብሎ እነሱ ራሳቸው even ሲያመጡ ማለት ነው፣ እንኳን እኛ ራሳችን እንደዚህ እንበል እንልና ማለት ነው። የ Eastern Orthodox theologian እንኳን ይሄ Cyrillian formula ስለሆነ፣ የቅዱስ ቄርሎስን ማገላለጽ ስለሆነ ሚያፈስት የሚለው ማለት ነው። አንድ ባህሪ የሚለው፣ የስግው ቃል አንድ ባህሪ የሚለው እናንተም በሱ ቀጥሉ። በቃ የኛ ትውፊታችን ይሄ ነው። አገላለጻችን ከአባቶቻችን የተቀበልነው ይሄ አገላለጽ ይባላል። Statement of faith አለ፣ plus ደግሞ ያንን faith ደግሞ የምትገልጽበት መንገድ አለ። Okay። ስለዚህ የምንገልጽበት መንገድ ይሄኛው ነው። አለቀ። በትውፊት የተቀበልነው እንዳለ ሆኖ እንደው ዝም ብለን እንደመጣልን ብቻ ገና ለገና ይሄም ያስማማል እያለን እንደዚሁ እንትን አንልም። ግን ያው አብያተ ክርስቲያናትን የማይከፋፍል አይነት ይሆናል ነው። አሁን እዚህ ውስጥ እንዴት እንደገባን ባላቅም፣ anyways ከዚህ አንጻር ማየት እንችላለን።
አይ ልደት ነው የመራኝ ገፋፍቶት። ለማንኛውም እሺ፣ የመጨረሻ ኬ ማነሳልክ በርዕሱ ለዚች ለ universal ዋ ቤተክርስቲያን መጽሐፍ ቅዱስ ተሰጥቷል እንላለንና ለምን ዓላማ
መች ነው ያልኩት?
ቅድም አላልከኝ? ቁጥሩ ይለያያል እንጂ ተሰጥቷል።
ቅድም ስትጠይቀኝ ምን አልኩ? በ community ደረጃ ስለሆነ ይሄ ነገር የሚወሰነው የተለያዩ community ዎች፣ የተለያየ አካባቢ ያሉ community ዎች የተለያየ የመጽሐፍ ቁጥር ሊኖራቸው ይችላል ነው ያልኩ እኔ እንጂ በዓለም አቀፍ ደረጃ የተሰጠው ምንድን ነው ያልኩ ቅድም?
ሃይማኖት።
ሃይማኖት ወይም አስተምህሮ። በቃ እዚህ ይህንን ማወቅ አለብህ። ስለዚህ አብያተ ክርስቲያናትን የሚለያየው ሃይማኖት ነው ወይም አስተምህሮ ነው።
ግን እሺ፣ ለ church መጽሐፍ ቅዱስ ለምን ዓላማ ነው የተሰጠው?
እሺ፣ የተሰጠው ማለት ምን ማለት ነው? በነገራችን ላይ እግዚአብሔር እኮ ዝም ብሎ እንደ የሆነ መጽሐፍን እንኩ ብሎ አልሰጠም። እግዚአብሔር ሃይማኖትን እንኩ ብሎ ሰጥቷል። ትክክል ነው። መጽሐፍ ቅዱስ ላይ ግን ሲጻፍ በምን መልኩ ነው የተጻፈው? ሁለት authorship ነው ያለው መጽሐፍ ላይ። ማለትም ምን እያልኩኝ ነው? እግዚአብሔር ማለት ምንድነው? መለኮታዊ የሆነ author ኡ የመጽሐፍ ቅዱስ እግዚአብሔር ነው። ግን ሰዎች ደግሞ ይጽፋሉ። ሲጽፉ በራሳቸው አገላለጽ ካሉበት ሁኔታ አንጻር፣ ካሉበት ዘመን አንጻር እያደረጉ ይጽፋሉ። ስለዚህ አሁን ጸሐፊው ዝም ብሎ ብቻ የሆነ የ dictation አይነት ነገር አይደለም። መንፈስ ቅዱስ የሆነ dictate እያደረገ የሆኑ ቃላትን ምናምን ሳይቀር ይሄን ቃል አስቀምጥ፣ ይሄንኛውን ቃል፣ ይሄኛውን ቃል እየመረጥክ እያለ እያንዳንዷን ቃላቱን ሳይቀር እንትን እያለ ልክ የሆነ ሰውየው እንደ የእግዚአብሔር secretary መስሎ እንደወረደለት፣ ልክ እንደ ሙስሊሞች እንደሚሉት ቁርአን ወረደልን እንደሚሉት ልክ እንደዛ አይደለም። መጽሐፍ ቅዱስ ሰው የተጻፈ ነው። ተጽፎ በአብያተ የተጻፈውም ቤተክርስቲያን ከተመሰረተች በኋላ ነው። ለምሳሌ የሐዲስ ኪዳን መጽሐፍት ሰው ቀስ በቀስ አብያተ ክርስቲያናቱን እንደያዙት በዛ ይቀጥላል ማለት ነው። ለምን እንትን መጣ? ምንፍቅናን ለመከላከል የመጣበት ዋናው ምክንያት መጽሐፍ ቅዱስ ለምንድን ነው? በብሉይ ኪዳን ምንድን ነው የታሪክ መጽሐፍት ይኖራሉ፣ የጥበብ መጽሐፍት ይኖራሉ፣ የትንቢት መጽሐፍት ይኖራሉ። ሰው የትንቢት መጽሐፍት ላይ በተለይ እነዚህ የተስፋ መጽሐፍትም ጭምር ናቸው። ምንድነው መሲሁን የሚጠብቁ አይነት ነገር ማለት ነው። የመሲሁን እንድትናፍቅ የሚያደርጉ አይነት መጽሐፍት እና የሕግ፣ የታሪክ፣ የጥበብ፣ የትንቢት መጽሐፍት አሉ። እንግዲህ በአራት ልናያቸው እንችላለን። ወይም ደግሞ ምንድነው በሶስት የምትከፍለውም ከሆነ ልክ እንደዚሁ የታናክ እንደሚባለው ቶራ፣ ነቪም እና ከትቪም ብለህ ልከፍለው ትችላለህ። አሁን ትልቁ ቁም ነገር ምንድን ነው? ሐዲስ ኪዳን ላይ ስትመጣ ግን ቤተክርስቲያን መጽሐፍት እንዲጻፉ ማለት ቤተክርስቲያን ውስጥ መጽሐፍት እንዲኖር ተደረገ። ለምን? ከምንፍቅና ለመከላከል። ለምሳሌ አንዳንዶች ከአይሁድ ወደ ክርስትና የሚመጡ ያናውጡ ነበር ቤተክርስቲያን እየገቡ። የገላትያ ቤተክርስቲያን ውስጥ እንደዚህ ነገር እናያለን። ለገላትያ ሰዎች በዛ ምክንያት ቅዱስ ጳውሎስ መልእክትን ይጽፋል። ሰዎች በእምነት እንዲያድጉ እንዲጠነክሩ ምናምን እየተባለ የቅዱሳት መጽሐፍት ይጻፋሉ። ያ ነው ሀሳቡ።
ስለዚህ ያው ልንመራበትም ተጽፏል አይደል? ለትምህርታችን ስለሚል አማኙ ሊመራበት
ከምንፍቅና ለመጠበቅ ስል እኮ አንድም እሱ ነው።
ስለዚህ ለቤተ ክርስቲያን
አንድ ጊዜ ተሰጥቶ ተጨማሪ ሆኖ የመጣ ነው።
አዎ፣ ለቤተ ክርስቲያን መመሪያ ሆኖ ከመጣ infallible ቤተ ክርስቲያንን ማለት አይከብድም። ምክንያቱም በመጽሐፍ ቅዱስ ልትመራ ነው። Infallible በሆነው መጽሐፍ ቅዱስ ልትመራ ነው።
እሺ፣ እና ምን?
አይ ቤተ ክርስቲያን አትሳሳትም ወይም fallible ነች ስትሉ ነበር። ይሄ መጽሐፍ ቅዱስ ቤተክርስቲያን
ሃይማኖት ላይ ምንም infallible ናት። ምንም ታዲያ የኛ ሃይማኖት ከሌላው ሃይማኖት ይለያል እንዴ?
ያው አይ ሳቢ ቤተክርስቲያን በመጽሐፍ ቅዱስ ትመራለች፣ መመሪያዋ ነው ካልን፣ ቤተ ክርስቲያን infallible ነች ካልን እንዴት ነው መጽሐፍ ቅዱስ?
መጽሐፍ ተሰጥቶ እኮ ከዚህ ላይ ሃይማኖት መስርቱ እኮ አይደለም የተባለው። ሃይማኖቱማ በቃ አንድ ጊዜ ፈጽሞ ተሰጠ። ያንን ሃይማኖት የሚያብራሩ ናቸው እነዚህ መጽሐፍቱ፣ ሃይማኖቱ የተገለጠባቸው ናቸው እንጂ መጽሐፍ ተሰጥቶ በዛ ላይ ደግሞ ሃይማኖት መስርቱ አልተባለም። ማንም ሰው በዚህ መጽሐፍ
ቅዱስ ስለምችል አይደለ መመሪያ የተሰጣት መጽሐፍ ቅዱስ?
እስቲ ማን ነው እንደዛ ያለው ደግሞ? ቤተክርስቲያን ዓለም አቀፍ ቤተክርስቲያን?
No፣ አይ፣ ቤተክርስቲያን ስንል አሁን የመጽሐፍ ቅዱስ ዓለም አቀፍ ቤተክርስቲያንን ይመለከታል አይደል? Bible
አለ። እስቲ ዓለም አቀፍ ቤተክርስቲያን ልትሳሳት ስለምትችል ነው መጽሐፍ ቅዱስ የተሰጣት የሚል እስቲ ከየት ነው ያመጣኸው?
አይ፣ እኔ ቃል በቃል ልትሳሳት የሚችል የሚል ጽሑፍ አለ ወይም አገኘው ብዬ አይደለም።
ቃል በቃል ባይሆንም እስቲ ሀሳቡን የሚያስረዳ በዓለም አቀፍ ደረጃ ልትወድቅ ስለምትችል የተጻፈ እስቲ መጽሐፍ አሳየኝ።
Okay፣ በሀሳብ ደረጃ እንግዲህ ራስህን ነው ማነሳው። አሁን ስታወራ መጽሐፍ ቅዱስ ከስህተት ትምህርት ለመጠበቅ ማንን? ቤተክርስቲያንን ለመጠበቅ ተሰጥቶ
ልጆቿን ለመጠበቅ፣ ቆይ አንዴ፣ ልጆቿን ለመጠበቅ ቤተክርስቲያን እንዲህ ያለ ነገርን ሰጠች ነው። ልጆቿን ለመጠበቅ።
ልጆቿ ስንል እሷ ማናት? እሺ፣ ቤተክርስቲያን ማናት? ልጆቿ ስንል
በዓለም አቀፍ ደረጃ ያለችው ቤተክርስቲያን ናት። በዓለም አቀፍ ደረጃ ያለችው ቤተክርስቲያን እኮ መጽሐፍ ቅዱስ ባይኖር አትቀጥልም ነው እያልከኝ ያለው?
ትቀጥላለች፣ ግን ቤተክርስቲያን ከጅማሬው define
የአዲስ ኪዳን መጽሐፍት ባይኖሩ ትቀጥላለች ቤተክርስቲያን?
ቤተክርስቲያን አለች፣
ትቀጥላለች። የአዲስ ኪዳን መጽሐፍት ባይኖሩ?
የስህተት ትምህርቶች እየገቡ ሊበክሏት ሊበርዙ ይችላሉ፣
ሊያጠፏት ይችላሉ። በዓለም አቀፍ ደረጃ ያለችው ቤተክርስቲያን
ሊያጠፏት ይችላሉ ብዬ አላምንም። ግን እንዳትጠፋም ጭምር ገብቷል።
እንዳትጠፋና ወደ እውነት ሁሉ እንዲመራትማ የተሰጣት ምንድን ነው? ጌታችን ኢየሱስ ወደ እውነት ሁሉ ይመራችሁ ዘንድ የሐዲስ ኪዳን መጽሐፍ ሰጧችሁ አለ ወይስ እሰጣችኋለሁ አለ ወይስ መንፈስ ቅዱስን?
ያ መንፈስ ቅዱስ ተሰጥቶናል። ግን ይሄ ቃሉስ መመሪያው ለምንድን ነው የተሰጠን? ለትምህርታችን አለ አይልም መጽሐፍ ቅዱስ?
ይጠቅማል፣ ለትምህርት፣ ለተግሳጽ። እንዴ የእግዚአብሔር ቃል ጥቅሙ በጣም በጣም ትልቅ ነው። እሱን አይደለም አሁን እያወራ ያሉት። ግን ጌታችን ኢየሱስ ወደ እውነት ሁሉ ይመራት ዘንድ ለቤተ ክርስቲያን የሰጠው ምንን ነው? የአዲስ ኪዳን መጽሐፍን ወይስ መንፈስ ቅዱስን?
መንፈስ ቅዱስንም መጽሐፍ ቅዱስንም ሰጥቶናል ብዬ አምናለሁ።
እስቲ አሁን እኔ ለመንፈስ ቅዱስ ማስረጃ አመጣለሁ ወደ እውነት ሁሉ ይመራችኋል የሚል፣ አንተ ደግሞ ለመጽሐፍ ቅዱስ ወደ እውነት ሁሉ ይመራችሁ ዘንድ እሰጣችኋለሁ ያለበትን ጌታችን ኢየሱስ አምጣልኝ የአዲስ ኪዳን መጽሐፍትን።
ያ መንፈስ ቅዱስን እኔ አልክድም። መንፈስ ቅዱስ ላይ አለ።
አዎ ችግር የለም። እሱንማ አትክድም፣ ሁለቱንም ብለሃል። እኔ ደግሞ ወደ እውነት ሁሉ ይመራችሁ ዘንድ ተብሎ በተስፋ ደረጃ የተሰጠው መንፈስ ቅዱስ ነው ብዬ አምናለሁ እንጂ አዲስ ኪዳን መጽሐፍት አይደሉም ብዬ ነው የማምነው። እኔ ማለት በተስፋ ደረጃ ሲሰጣቸው፣ አይ ጌታችን ኢየሱስ የሐዲስ ኪዳን መጽሐፍትን እሰጣችኋለሁ ብሏል ካልክ ማስረጃ ስጠኝ።
መልካም እሺ። የሁለተኛ ጢሞቴዎስ ምዕራፍ 3 ላይ ያለው የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት ነው የሚለው። ፍጹም ሁሉ
እሺ፣ እሱ የሐዲስ ኪዳን መጽሐፍትን ይመለከታል።
ቆይ አይ ለጨርሰው። መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል።
እሺ፣ አንደኛ እስቲ ይሄ ጥቅስ ሁሉ ጊዜ ይጠቀሳል። እስቲ ይሄ የሐዲስ ኪዳን መጽሐፍትን ይመለከታል።
አንደኛ ለምንድን ነው የማይመለከተው? የእግዚአብሔር መንፈስ የለበትም አዲስ ኪዳን መጽሐፍ
አይደለም። አሁን ለጢሞቴዎስ እየተነገረ ያለው ከላይ ከፍ ብለህ አንብበው ከቁጥር 15 ጀምረህ ከሕፃንነት ጀምሮ አይደለም የሚለው? ጢሞቴዎስ ከሕፃንነቱ ጀምሮ ያነበበው የአዲስ ኪዳን መጽሐፍት ነው ወይስ የብሉይ ኪዳንን?
አይ ከሕፃንነቱ ጀምሮ ሊያነብ ይችላል የብሉይ ኪዳን፣ ግን የአዲስ ኪዳን መጽሐፍ አላነበበም ይላል እንዴ?
እየተነገረ ያለው መጽሐፍት ግን ከሕፃንነት ጀምሮ ስላነበበው ነዋ። ሲጀመር በዚህ ሰዓት ጳውሎስ በሚጽፍበት፣ ሁለተኛ ጢሞቴዎስን በሚጽፍበት ሰዓት የሐዲስ ኪዳን መጽሐፍትን ተጽፈውም አላለቁም ሲጀመር። ሲቀጥል ከልጅነት ጀምሮ እያነበብክ የነበርከውን ካለ፣ የምታውቃቸውን ካለ፣ ከሕፃንነቱ ጀምሮ የሚያነበው የሐዲስ ኪዳን መጽሐፍትን የብሉይ ኪዳን መጽሐፍትን ነው።
አዎ እኔ አሁን እዚህ ጋር የብሉይ ኪዳንም የአዲስ ኪዳንም ለማለት አልችልም። ምክንያቱም የአዲስ ኪዳን አላነበበም ብሎ ስላላስቀመጠልኝ።
አይ የሐዲስ ኪዳን መጽሐፍት በጢሞቴዎስ ሕፃን እያለ ተጽፏል እንዴ? መች ነው ማን ነው መጽሐፍ የጀመረው የሐዲስ ኪዳን መጽሐፍትን?
ከሕፃንነት ጀምሮ እንጂ ሕፃንነትህ በዛች ክልል ብቻ በዛች እድሜ ክልል ብቻ አይልም እኮ አይደል?
እኮ እየተነገሩ ያሉት መጽሐፍት ግን ከሕፃንነቱ ጀምሮ ያነበባቸውን መጽሐፍት ነው። አንብቦ በ please አንብቦ አንብቦ እንደዚህ አንብባቸው ማነው አንብብላቸው ከላይ ከፍ ብለህ እሱ
ጀምሮ የሚለው አሁን ላለበት ከሕፃንነት ጀምሮ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳን መጻሕፍትን አውቀሃል ይላል።
አዎ ከመጀመሩ
ከሕፃንነት ጀምሮ።
እሺ፣ የሐዲስ ኪዳን መጽሐፍት ከህፃንነቱ ጀምሮ ይኖራሉ?
ላይኖሩ ይችላሉ እኮ፣ ግን ጀምሮ ነው ያለው እንጂ የሆነች እድሜ ክልል አላስቀመጠም።
አይ በቃ ምን ያስቀመጣቸው መጽሐፍት ከህፃንነቱ ጀምሮ ስላለው ነው። እኔ ደግሞ እያልኩ ያለሁት እስቲ ክርስቶስ ገና ከጅምሩ፣ አንዴ፣ አንዴ ቆይ አንዴ፣ ገና ከጅምሮ
ጥሩ ነው።
እየጨረስን ነው። መቼ መቼ ይርኩኝና እዛው ላይ እኮ ነኝ። ገና ከጅምሩ ነው ያልኩት ክርስቶስ ኢየሱስ ወደ እውነት ሁሉ ይመራችሁ ዘንድ መጽሐፍን እሰጣችኋለሁ ብሏችኋል ወይ ነው። አምጣ ስለ አላመጣም። ያመጣው ይሄንን ነው። ይሄንንም ደግሞ ጳውሎስ እየተናገረ ያለው ስለ አዲስ ኪዳን መጽሐፍት አይደለም። በምን እናውቃለን? ገና ከጅምሩ አንደኛ የአዲስ ኪዳን መጽሐፍ ተጽፈውም አላለቁም በዚህ ሰዓት። ሲቀጥል እየተናገረ ያለው ስለ ብሉይ ኪዳን መጽሐፍት ነው። ያ በሐዲስ ኪዳን መጽሐፍ ላይ for your information እንደዚህ ቅዱሳት መጽሐፍት ምናምን እየተባለ ሲጠቀስ even በሐዋርያት ራሱ ማለት ነው የራሳቸውን ጽሑፍ አይደለም ቅዱሳት መጽሐፍት እያሉ የሚገልጹት፣ የነቢያትን መጽሐፍት፣ የሕግ መጽሐፍትን ነው። እሺ፣ እንጂ ጳውሎስ የራሱን መጽሐፍት መጽሐፍ ቅዱስ እያለ እንደዛ እያለ ምናምን ነገር እንደዛ የሚጽፍበት የ scriptures እየተባሉ ሲጻፉ በብዙ ጊዜ የብሉይ ኪዳን መጽሐፍትን ነው።
የእግዚአብሔር መንፈስ ያለበት ይላሉ።
በጌታ ስም ትንሽ አዳረክኝ። የትኛው ነው? እስቲ እሺ ቆይ፣ የጌታ መንፈስ ያለበት መጽሐፍ ሲል የትኛውን ነው?
አይ ታችም እየተሰላችሁ ስለሆነ ይቅር። ደግሞ ለተንኮል ነው ለ record ያላችሁ ሰዎች እንደዛ እንዳታስቡ።
አይ ጠይቀው አኬ።
ቆይ አንዴ፣ እስቲ ቆይ አንዴ፣ የጌታ መንፈስ የተባለው የቱ ነው የምትለው አንተ? ብሉያትንም አዲሳትንም ነው?
ሁሉ ጢሞቴዎስ እስካለበት እድሜ የተጻፉ ሁሉ ይሄ
ለምሳሌ ዕብራውያንን፣ ለምሳሌ ዮሐንስ ራእይን ይወክላል
እኮ እሱ ከእሱ በኋላ የተጻፉትን አይወክልም።
እንዴ የትኛው መጀመሪያ? ቆይ አንዴ፣ ራእይ ምን በምን ሰዓት እንደተጻፈ ታውቃለህ እንዴ?
እኮ ገባኝ። እኔ አሁን ስለ ራእይ መጽሐፍ በየትኛው ሰዓት ይጻፍ አይጻፍ አይደለም ያልኩት እኮ።
ስለዛ ራእይ መጽሐፍ ለምሳሌ አንተ የእግዚአብሔር መንፈስ አለበት ብለህ ታምናለህ?
Of course አለበት።
በምን አወክ?
የእግዚአብሔር እስትንፋሰ መለኮት ነው የምንለው መጽሐፍ ቅዱስን canonize የተደረጉትን በሙሉ የእግዚአብሔር ቃል።
በምን አወክ? ማን canonize ስላደረገው?
አባቶች።
አባቶች canonize ስላደረጉት ነው በቃ የእግዚአብሔር መንፈስ ያለበት ያልከው። ስለዛ
እነሱ ቆይ አይደለም፣ ልመልስልህ። አባቶች ስላደረጉ ብቻ ሳይሆን አባቶች ያንን ቀኖናዊ መጽሐፍ ብለው ሲለዩ መስፈርቶች አሏቸው። እርስ በርሱ ማይጋጭ ሀሳብ ሲኖረው ነው እንግዲህ የራሱን
እርስ በርሱ የማይጋጭ ሆኖ ሲያገኙት ቀኖና ውስጥ አስገቡት የሚል።
ሲጀመር መጽሐፍ ቅዱስ እርስ በርሱ የሚጋጭ ስላልሆነ።
አላልኩም እኔ። የእነሱ መስፈርት አላቸው አልከኝ። ስለ ራእይ እያወራን እርስ በርስ የማይጋጭ ስለሆነ አካተቱት አልከኝ። ማስረጃ።
አይ እርስ በርስ የሚጋጭ ስላልሆነ አካተቱት ሳይሆን ሀሳቡ የሚጋጭ ቢሆን አያስገቡትም።
ማስረጃ። ለዛ ነው የማይጋጭ ስለሆነ ነው ያስገቡት ለሚለው ማስረጃ።
የማይጋጭ ስለሆነ ነው ያስገቡት ሳይሆን የማይጋጭ ቢሆን አያስገቡትም።
Okay፣ ስለዛ ያስገቡት የማይጋጭ ስለሆነ ነው። ስለዛ ያስገቡት የማይጋጭ የማጠቅስ ከሆነ አባቶች አትበላ። ስለዛ ከአባቶች የማጠቅስ ከሆነ አባቶች አትበል። ስለዛ አሁን በምን አወቅ ዮሐንስ ራእይ የእግዚአብሔር ቃል እንደሆነ በምን አወቅ? እስቲ ዮሐንስ ራእይ በቀኖና ውስጥ ተካቷል ብለኸኛል። እስቲ ሁለተኛው ክፍለ ዘመን ላይ በቀኖና ውስጥ ያካተተ አባት ስጠኝ ዮሐንስ ራእይ ነው።
እኔ እኮ ነገርኩህ፣ ከአባቶች አልጠቅስልም። አሁን አንተ የመጣው ከመጽሐፍ ቅዱስ ከምንድን ነው ጢሞቴዎስ
እዩ ወንድሜ የሚሰማህ ከሆነ አንዴ ዮሐንስ ራእይ የእግዚአብሔር ቃል እንደሆነ የእግዚአብሔር መንፈስ እንዳለበት በምን አወቅ ስትል የቀኖና መጽሐፍ ስለሆነ አልከኝ። በምን አወቅ የቀኖና መጽሐፍ እንደሆነ ስል ምንድን ነው ያልከኝ? በአባቶች ብለኸኛል። በአባቶች ከሆነ እስቲ ሁለተኛው ክፍለ ዘመን ላይ እስቲ የቀኖና ያለው እስቲ ስጠኝ። ከአራተኛው ክፍለ ዘመን በፊት እንዲያውም ሁለተኛው ክፍለ ዘመን አይደለም፣ ከአራተኛው ክፍለ ዘመን በፊት ከአትናቴዎስ በፊት ያለ እስቲ ስጠኝ።
አዎ እኔ እኮ ስለ አባቶች ቀድሜ ነግሬያለሁ። ለዛ ነው አሁን ጥያቄውንም እንትን ያልከኝ። ስለ አባቶች ነግሬያለሁ። መጽሐፍ ቅዱስ ግን አዎ እኮ ታዲያ ሰዎች አይደል እንዴ በጉባኤ አይደል እንዴ ቀኖና እንትን የተባለው?
እስቲ ቆይ አንዴ እሺ፣ የሎዶቅያውን ጉባኤ ታውቃለህ?
እኔን ብትጠይቀኝ መጽሐፍ ቅዱሱን
የሎዶቅያውን ጉባኤ ታውቃለህ?
እኔ ነገርኩህ እኮ አኪ፣ አሁን ደጋግመህ የምታነሳው መጀመሪያ ስለነገርኩህ ነው።
አይደለም፣ እንደሱ አይደለም። ጉባኤ ትለኛለህ፣ ጉባኤ ስጠቅስብህ አላቅም ትለኛለህ፣ አባት ትለኛለህ፣ አባት ስጠቅስብህ አላቅም ትለኛለህ። አሁን አንድ ጊዜ ጥያቄ ስማውና እዩ ና አንዴ ቆይ፣ አንዴ ጥያቄ ስማውና መልስ። ዮሐንስ ራእይ እስትንፋሰ እግዚአብሔር እንደሆነ በምን አወቅ?
እስትንፋሰ እግዚአብሔር እንደሆነ አንብቤ አወቅኩ።
ምን አንብበህ?
ስለ ጌታችን ያለው፣ የነበረው፣ የሚመጣው እያለ አልፋ ኦሜጋ እሱ እንደሆነ ይናገራል። ሌሎችም
እንደዛ የሚል ነገር አንድ ዝም ብሎ አንድ ሰው ጽፎት ከሆነስ፣ normal አንድ ሰው ስለሱ ጽፎ ከሆነስ?
እኮ ነገርኩህ እኮ፣ የእግዚአብሔር ቃል ተብሎ በመጽሐፍ ቅዱስ ላይ ስሙ ተጠቅሷል ኢየሱስ ክርስቶስ በራእይ መጽሐፍ። ይሄ ቃል የተባለው ደግሞ በዮሐንስ ወንጌል ላይም አለ። ሰዎች ሊጽፉት ይችላሉ። አዎ ይችላሉ።
እሺ፣ እነሱ ጽፎት ከሆነስ?
ይሄ ወደ እኔ ሲመጣ canonize ሲደረግ በጉባኤያት ይሄ ተቀባይነት አግኝተዋል።
አሁን በጉባኤያትማ አትበል። አሁን ጉባኤያት ካልክ ልመጣብህ ነው። አሁን ወደ ጉባኤያት ስለምመጣብህ ይቅርብህ።
ታዲያ
አራተኛው ክፍለ ዘመን ቆይ አንዴ።
መጣ?
እሺ okay፣ እሺ በጉባኤ ነው ካልከኝ የሎዶቅያን ጉባኤ ታውቀዋለህ ወይ?
እኔ እኮ ነገርኩህ።
አታውቅም። ታዲያ ካላወቅህ ተወዋ። እሺ፣ ከአራተኛው ክፍለ ዘመን በፊት እስቲ ቀኖናዊ ነው ያለ እስቲ ስጠኝ። ከአራተኛው ክፍለ ዘመን በፊት።
የጢሞቴዎስን ለምንድን ነው አንተ divert ያደረግከው?
አሁን divert አላደረኩትም። እሱ ጠቅላላ የአዲስ ኪዳን መጽሐፍትን ይመለከታል ስትል ስለነበረ እስቲ ሲጀመር ገና ከጅምሩ ለምሳሌ ዮሐንስ ራእይን የእግዚአብሔር መንፈስ እንዳለበት እስትንፋሰ እግዚአብሔር እንደሆነ በምን አወቅህ ስል አታውቅም። አየህ በቃ በፕሮቴስታንት ውስጥ መጽሐፍ ቅዱስ የሆነውን ካልሆነው ማወቅ አይቻልም። ለምን እነግርሃለሁ? አልነግርህም። እኔ
አይ እሱን አይደለም ነገረኛል።
ባለማወቅ ውስጥ ሆነ ስትቀጥል አንድ ቀን ወደ ጌታ እንድትመጣ ዝም ብዬ ልለፍ። ስቀልድ ስቀልድ ነው። እሺ ምን ልንገርህ?
ችግር የለም ግን አይ okay፣ የጢሞቴዎስ ላይ ያነሳኸው ላይ ከህፃንነት ጀምረህ ያነበብከው መጽሐፍ ሲባል የእድሜ ክልል አለ ወይ? ጢሞቴዎስ አሁን በዛው ሰዓት በነበረበት ጊዜ እያነበበ አይደለም ማለት እንችላለን። ስለዚህ ብሉይ ኪዳን ብለን መደምደም
አይደለም። የዛን ጊዜ ምንድነው በህፃንነቱ አንብቦ ከዛ በኋላ አቆመ እኮ አይደለም ያልኩህ። ግን የሚያነበው ግን ከህፃንነት ጀምሮ ነው። ከህፃንነት ጀምሮ ደግሞ የሚያነባቸው መጽሐፍት አሉ። እነሱም የብሉይ ኪዳን መጽሐፍት ናቸው ነው። ከህፃንነት ጀምሮ የሚነበቡ ከተባሉ የብሉይ ኪዳን መጽሐፍት ናቸው። የሆነ ሰዓት ላይ ደግሞ አንዴ አንዴ ይቅርታ፣ እስካለበት ጊዜ ሊሆን ይችላል። ሁሌም ይነበባሉ እኮ እንዴ የብሉይ ኪዳን መጽሐፍት እነ ጳውሎስም ያነባሉ እንዴ እንኳን ጢሞቴዎስ። እና ቆይ አንዴ ግን
አያይዘህ እንድትመልስልኝ ነው።
እስቲ እኔ ዝም ብዬ ላውጣ መሰለኝ የፕሮቴስታንት scholar ኦችን መጽሐፍ የብሉይ ኪዳንን የሚመለከት እንደሆነ የሚያሳዩ መሰለኝ። ምክንያቱም እንደዚሁ እያመንክ አይደለም፣ ዝም ብሎ እንደዚሁ ያለ እውቀት እያደረግክ ስለሆነ የእነሱን የራሳቸውን አውጥቼ ላሳይ መሰለኝ።
ታደርግልኝ ደስ ይለኛል።
ምን ነው ወንድሜዋ?
ከህፃንነት ጀምረህ የሚለው እስከ የትኛው እድሜ ክልል ነው? ትልቅ ከሆነ በኋላ ጢሞቴዎስ አዲስ ኪዳን ሊያነብ አይችልም?
አዲስ ኪዳንን እኔ አያነብም አላልኩም። እዚህ ላይ የተጠቀሱት መጽሐፍት ግን የብሉይ ኪዳን መጽሐፍትን የሚወክሉ ናቸው እያልኩ ነው። ለምን ከተባለ እነዚህ መጽሐፍት እየተነበቡ ያሉት ከመጀመሩ ነው እየተነበቡ የነበሩት ከህፃንነቱ ጀምሮ ሲያነባቸው የነበሩ መጽሐፍት ናቸው። የሆነ ሰዓት ላይ ደግሞ እየጨመረ ሄዷል የሚል አይ ምን አልከኝ ወንድሜ?
አይ አንድ መጽሐፍት ብቻ አይልም ክፍሉ አይደለ? ከብሉይ ኪዳን ጀምሮ የሆነ መጽሐፍ ላይ ብቻ ጢሞቴዎስ እያነበበ ነው የሚል እንትን ድምዳሜ መስጠት ይከብዳል።
አይ እነዚህ መጽሐፍት የሚለዩት ከህፃንነት ጀምሮ መነበባቸው ነው። ከህፃንነት ጀምሮ የተነበቡ መጽሐፍት ናቸው። ከህፃንነቱ ጀምሮ ደግሞ የአዲስ ኪዳን መጽሐፍትን ሊያነብ አይችልም። ሲቀጥል ደግሞ በአዲስ ኪዳን የእግዚአብሔር ቃል ወይም መጽሐፍ ቅዱስ scripture እየተባሉ የሚገለጹት ብዙ ጊዜ የብሉይ ኪዳን መጽሐፍት እንደሆኑ እኔ በጣም ብዙ scholar ኦችን ላመጣልህ እችላለሁ የፕሮቴስታንቶችን ሳይቀር። እና እኔ ነገሮችን ዝም ብለህ እንደው ብታያቸው ጥሩ ነው። ዝም ብሎ እንደዚሁ ክርክር ብቻ ከሚሆንብህ።
መልካም እሺ፣ በቃ እሺ፣ point ኡ ላይ መልስልኝና ይብቃኝ። Universal የተባለችው ቤተክርስቲያን
ሌሎች ሰዎችም አሉ እኮ የሚጠብቁና
በቃ ቀጥሉ።
የማይመልስ ሙሉ ጠያቂ
ለአንተ የውይይት ጥሪ ያደርጋለሁ። ጌታ ይባርክ።
አንዴ ቆይ ላሳይ። ቆይ ቆይ አንዴ ላሳይ። አንዴ አዲሱ መደበኛ ትርጉም ላይ ላሳየው አንዴ።
Okay፣ ልታሳየው ልከፍት ነበር። እሺ ቀጥል።
ይሄ by the way በጣም simple ነገር ነው። ያው አንዳንድ ሰዎች እንደዚሁ በቃ ብዙም እንትን ካላሉ ሰዎች ጋር መከራከሩ ትንሽ ስለሚያዝግ ነው እንጂ ይሄ ቀላል ነው። ብዙ ሰው ሊረዳው የሚችል ይመስለኛል እንግዲህ ያው ከህፃንነት ጀምረ ከሚለው ጀምር ይኸውልህ ቁጥር 15 ከህፃንነት ጀምር ይልና ቅዱሳት መጽሐፍትን አውቀሃል። እሺ አንድ አይሁዳዊ እድሜው 5 ዓመት ሲሞላው ብሉይ ኪዳንን ማጥናት ይጀምራል። ምንን? ብሉይ ኪዳንን። እናቱና አያቱ ጢሞቴዎስን በቤት ማስተማር የጀመሩት ግን እድሜው እዚህ ከመድረሱ በፊት ነበር ይልና ያው ቀጣይ ላይ ደግሞ ቅዱሳት መጽሐፍት ሁሉ አንዴ ቅዱሳት መጽሐፍት ሁሉ፣ እሺ፣ ቃሉ አበክሮ መግለጽ የፈለገው፣ ቃሉ ያው ቅዱሳት መጽሐፍት ሁሉ ይልና ቃሉ አበክሮ መግለጽ የፈለገው የትኞቹን ይላል? የብሉይ ኪዳንን መጽሐፍት ነው። ይኸው see፣ የብሉይ ኪዳንን
ያ አበክሮ መግለጽ የፈለገው የብሉይ ኪዳንን ነው አይደል?
Are you serious, my brother? አልሞት ወይ ተጋዳይማ አትሆንብኝም።
አይ okay፣ ምን ማለት ነው? ምን ማለት ነው? እሺ።
ቅዱሳት መጽሐፍት ያለው የብሉይ ኪዳን መጽሐፍን እየገለጸ ነው አለ። ምክንያቱም በወቅቱ አንዳንድ የአዲስ ኪዳን መጽሐፍት አልተሟሉም ነበር ይላል።
እሺ፣ አይ በቃ እንለፈው፣ ችግር የለም። መመላለስ እንዳይሆን ትቼዋለሁ።
እስኪ የሐዲስ ኪዳን መጽሐፍትን የሚል አንተ ደግሞ አንድ ማስረጃ አንተ እስኪ።
ኢዮባ፣ መጀመሪያ አኬን የጠየኩትን መልስና
ማስረጃ እስኪ።
የጠየቀኝን ይሄን ሁሉ ስጠይቀኝ እየመለስኩ ነበር። ምን ያልመለስኩ
No, አኬ፣ እንደዛ እያልኩ አይደለም፣ መልሰልኝ።
አሁን እዩ
እንደዛ ሳይሆን መጨረሻ ላይ ላነሳ የፈለኩት
አዳምጥ፣ አንዴ አዳምጥ። እስካሁን interview ስታደርገው ምንም ሳያንገራግር ሲመልስልህ ነበረ። በመሀል ሲጠይቅህ አይ አባቶች ትላለህ፣ አባቶች ላይ ስትጠየቅ አትመልስም። ጉባኤያት ትላለህ፣ ጉባኤያቶች ላይ ስትጠየቅ አይ እኔ እሱን እኮ አላልኩም ብለህ ትመለሳለህ ወደኋላ።
መጠየቅ መልስ ልክ
የማትፈልግ ከሆነ አሁንም ልጠይቅ እያለ ነው።
አይ
በቃ አሁን ወደ ሌላ በል በል በቃ ሌላ
እግዚአብሔር ያክብርልን። እናመሰግናለን ብሩስ።
አድርገው።
Thank you.
እሺ፣ thank you አኬ፣ አመሰግናለሁ።
እሺ ወንድሜ፣ እሺ።
ሰላም፣ እኛ እናውራ። እንዴት ናችሁ?
እንዴት ነው? ሰላም ነው?
እንዴት ነህ ሲሳይ? አኪ ሰላም ብያለሁ ሁላችሁንም። አይ ያው እርሱ ጋር ትንሽ ለማውራት ነውና እሱ አኪሽ አሰማሽ።
ላሰማ። መጽሐፍ ቅዱስ ብቻ የሚለው ውይይት ላይ ነው። By the way መጽሐፍ ቅዱስ ብቻ የሚለው ውይይት ላይ እኔ ክርስቶስን ዝም ብዬ ትቼው ነው እንጂ በጣም በርካታ አደገኛ አደገኛ ነገሮች ናቸው የሚነሱት። የነቢያት ቃል ወይስ መጽሐፍ ቅዱስ ብለን ራሱ ልንገባበት የምንችለው አይነት ነገር ነው ሲነሱ የነበሩት። አሁንም ሰማ ይሄንንም።
ሕጸጽ አልባ እያልን ያለ ነው። እጃችን ላይ ያለውን የ1954 አዲሱ መደበኛ ትርጉም፣ የ2000ን፣ የ1980 ምናምን ምናምን እያልን ሳይሆን
ሕጸጽ አልባ የምንለው አሉ አዲሱ መደበኛ ትርጉም 1950 ምናምን ሌሎችም እነሱን እያልን አይደለም አለ። ሕጸጽ አልባ የምንለው እነሱን አይደለም። ተሳሳች አይደሉም የምንለው እነሱን አይደለም። እነሱማ ተሳሳች ናቸው ነው። ታዲያ የትኛውን ነው ተሳሳች አይደሉም የሚሉት? እስቲ እንስማየው።
ነገር ግን እየተናገረን ያለ ነው ስለ autograph ወይ ደግሞ ጸሐፊው ሲጽፈው ራሱ inerrant ነው፣ የእግዚአብሔር ቃል በዛ ደረጃ inerrant ነው እያለ ነው።
እሺ፣ inerrant ነው የምንለው መቼ ነው አለ?
Autograph ኡን ነው፣ በ original manuscript ነው እያለ ያለው።
ማለት ነው።
አዎ፣ ይሄ autograph ኡ የትኛው ነው? መጀመሪያ የተጻፈ አይደል?
እኮ መጀመሪያ አሁን እኮ translation ኦቹ በቃ ምንም ስህተት አልባ ናቸው ሊባል አይችልም። ከግሪክ አሁን ወደ አማርኛ ሲተረጎሙ በጣም ፍጹም የሆነ ትርጉም ልንል ልናገኝ ላንችል እንችላለን። ስህተት ሊኖር ይችላል።
ታዲያ አደገኛ claim እያነሳ ነው ብለህ መተህ እዚህ ጋር ስትደርስ አሁን ደግሞ አንተም ይሳሳታሉ።
አይደለም፣ አይደለም፣ አኪ፣ no፣ እንደዛ አይደለም ያልኩት። አኪ፣ አይ አንተ እኮ አይ አሁን እዚህ ጋር ልጁ ያለውን ስለጠየቅ
አንዴ ቆይ፣ አንተ አሁን ይሄ ወንድማችን ያለውን ትቀበላለህ አይደል?
ያው እኮ አሁንም እኔም የምለው መጽሐፍ ቅዱስ infallible ነው ስል የአማርኛ translation ኑ በቃ translation ኑ የግሪኩን በጣም perfectly translate አድርጎታል የሚል claim ሳይሆን ግን እግዚአብሔር መጀመሪያ ለምሳሌ የማቴዎስ ወንጌልን ስናይ ማቴዎስ ሲጽፈው ከዛ በቃ ሀሳቡ እግዚአብሔር ስለሆነ author ኡ ምንም አይነት ስህተት አናገኝበትም ነው claim ኡ።
ልክ ሲጻፍ ማለት ነው፣ ያኔ original ኧ ማለት ነው።
አዎ፣ አንተ ይህን ትቃወማለህ? ይህን ሀሳብ አኪ በዚህ አትስማማም አንተ?
ችግር የለም። Original ሲጻፍ ምንም ስህተት ይገባበታል ብዬ አላምንም። እኔ እንኳን እሱና ቆይ ወደዛ ከመሄዴ በፊት ግን
ስለዚህ የመጽሐፍ ቅዱስ infallible ነው የሚለው claim original ኡ ስለሌለን ነው፣ እንደዛ ነው።
አይደለም። ቆይ አንዴ፣ አሁን እናንተ መጽሐፍ ቅዱስ ብቻ ስትሉ መጽሐፍ ቅዱስ ብቻ ማለታችን infallible የሆነው መጽሐፍ ይሄ መጽሐፍ ቅዱስ ብቻ ነው እያልን ነው። Infallible የሆነው እሱ ብቻ ነው እያለ ነው ትሉናላችሁ
እኮ፣ ምክንያቱም author ኡ እግዚአብሔር ስለሆነ ማለት ነው።
አዎ፣ የቱ ነው እሱ ደግሞ ስንላችሁ እጃችን ላይ ያለው የአማርኛው የኦሮምኛ መጽሐፍ ቅዱስ አይደለም አላችሁ። ታዲያ ምንድን ነው ታዲያ ምንድን ነው ታዲያ ለየትኛው ነው የምትከራከሩት ስንል
አኪ፣ አይ አሁን እኮ translation ኑ ጋር እንዳይሆን ነው፣ claim ኡ ወደዛ እንዳይሄድ ነው።
ወዳጄ።
እስካሁን እኮ ጨዋ ነበርክ፣ እያደመጥክ ነበር። እያዳመጥክ
ኧረ እኔ አዳምጣለሁ፣ ችግር የለውም።
እሺ፣ አንዴ አስታውሱኝ። አንዴ ከታች አንድ እስላም የጠራው debate አልገባንም፣ እስቲ አስረዳን እያለኝ ስለሆነ please እንትን በሉኝ፣ አስታውሱኝ። እሺ፣ ትንሽ ነገር እላችኋለሁ። በዛው እኔ ራሳቸው እስላሞቹንም ጠርቻለሁ፣ የውይይት ጥሪ አቅርቤላቸዋለሁ ቁርአናቸው ላይ። ስለዚህ አስታውሱኝ፣ እነግራችኋለሁ ስለሱ። ቆይ አንዴ wait፣ አንዴ ይቅርታ አድርግልኝ። አንዴ መጽሐፍ ቅዱስ ይባንታ።
ሰላም ጤና ይስጥልኝ። እንደምን አላችሁ ተወዳጆች? ሁላችሁ አማን እንደምን አላችሁ?
ወላይተኛውም ጉራጌኛውም አይደለም፣ እንግሊዘኛውም አይደለም። አሁን ደግሞ ራቅ ብዬ ልሂድልና ራሱ ግሪኩ ጋር ልሂድልህ። ግሪኩ ጋር ሄጄ ደግሞ ግሪኩ ለምሳሌ አራተኛው ክፍለ ዘመን ላይ ተጽፏል ተብሎ የሚታመኑ እነ Codex Sinaiticus፣ Vaticanus እነሱስ infallible ናቸው? ኮፒዎች ናቸው። እነዚህ ደግሞ የ copy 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 የደክታባት ናቸው። እነሱስ infallible ናቸው?
ያ እንግዲህ እስካሁን እንዳነበብኩት የጥንታዊ ደክታባቶቹ 99.9% accurate እንደሆኑ ነው። ምንም አይነት difference እንደሌላቸው ነው textual criticism የሚያጠኑ ሰዎችም claim እንደሚያደርጉት። ያው እነሱም እንደዛ ልንል እንችላለን።
ኮፒዎች infallible ናቸው አይደሉም?
Okay፣ አሁን እኮ ብዙ ደክታባት ነው ያሉት፣ በጣም ብዙ አይደለ? አንተም እንደምታውቀው ብዙ ደክታባት ነው ያሉት
እኮ። ስለዚህ እነዚህ ደክታባት እነ Sinaiticus እነ Vaticanus infallible ናቸው አይደሉም? የመጽሐፍ ቅዱስ ኮፒዎች፣ እኔ የመጽሐፍ ቅዱስ ኮፒዎች የሚይዘው infallible ናቸው ብዬ ነው የማምነው። አባቶች ራሱ መጥቀስ ይችላል።
እኮ okay፣ infallible ነው ስትል እስኪ ወይ አንተ አስረዳ ነው። አሁን እኮ ያንተን claim አጣምመን እንዳንረዳው።
ኮፒ በሚያደርገው ሰው ምክንያት ስህተት ሊገባ ይችላል። ኮፒ በሚያደርገው ሰው ምክንያት።
እኮ እዛ ጋማ we agree on that እኮ እንስማማለን። ግን እሺ፣ ስለዚህ የመጀመሪያው manuscript ግን እግዚአብሔር የሰጠው divinely inspired የተደረገው ሀሳቡ ራሱ ምንም አንድም ጠብ ምንድነው ስህተት ሊገኝበት የማይችል ሀሳቡ ከእግዚአብሔር የሆነ መጽሐፍ ነው ማለት እንችላለን። በዚህ ተስማማለህ አንተ?
ችግር የለም። እኔ እሱ ማን ተከራከረ? እኔ እሱን አይደለም ያነሳሁት፣ ያላነሳሁትን ምን እዛ ጋር ራሱ ወሰደ ሌሎ ወንድሜ እና አሁን okay፣ አንዴ ቪዲዮ ልዝጋው።
ቆይ ቆይ አኪሽ፣ ስለዚህ ከዚህ ይሄ አሁን
አንዴ ሄሌ አንዴ ቆይ ተመልከት። እንግዲህ አሁን ደክታባቱም infallible የሚባሉ አይደሉም። አሁን እንዳትረሱ guys፣ መጽሐፍ ቅዱስ ብቻ ሲሉ infallible የሆነ እንከን አልባ ሕጸጽ አልባ የሆነው መጽሐፍ መጽሐፍ ቅዱስ ብቻ ነው እያሉ ነው። Okay፣ መጽሐፍ ቅዱስ ሕጸጽ አልባ ነው፣ ትክክል ነው። ግን ስለየቱ መጽሐፍ ቅዱስ እያወሩ ነው ስትሉ እጃችሁ ላይ ስላለው አማርኛ መጽሐፍ ነው አይደለም፣ ስለ ኦሮሚፋው አይደለም ብያቸዋለሁ። እሱን አይደለም፣ መጽሐፍ ቅዱስ ብቻ ሲሉ እሱን እያሉ አይደለም። እሱ infallible አይደለም ለነሱ፣ ሕጸጽ አልባ አይደለም ለፕሮቴስታንቶች። ደክታባቱንስ ነው አይደለም። የትኛው ነው ከተባለ የመጀመሪያውን autograph ይሄ ትክክል ነው። እዚህ ላይ እንደዛ ነው የሚሉት እነሱ። የማቴዎ ባሬትንም ይኸው እዚሁ ጋር commentary ስላለ ገልጬ ላሳይ ይችላሉ። እነሱም እንደዛ ነው የሚሉት። ራሱ ዶክተር ተስፋዬ ሮበሌም እንደዛ ብለዋል። Copy ውና translation ኑ infallible ነው አንልም ብለዋል። ስለዚህ አሁን የመጀመሪያዋን ጽሁፍ ነው፣ የመጀመሪያዋ ጽሁፍ አለች። አሁን preserve ሆና መታለች እንዴ original ኡ ደክታብ?
ያንተ አሁን ያንተ ጥያቄ እኮ መሆን ያለበት የ preservation ምናምን ነው እንጂ ይሄ infallible የሆነ authority ን የ Bible ን እዛ ጋር ጥያቄው እዛ ጋር መሄድ የለበትም። አሁን በቂ የሆነ original ኡ ምንድነው preserve ተደርጎ ለእኛ ቀርቧል ወይ ወይስ በደክታባቱ ላይ variation አለ ምናምን ወደሚል የሌላ አይነት ጥያቄ ውስጥ ነው መግባት ያለብን። ስለዚህ በ infallibility አንተ የምትስማማ ከሆነ
እሱን አይደለም ያልኩ። አንተ የምትከራከርለት ይሄ infallible ነው ብላችሁ የምትከራከሩለት መጽሐፍን ማሳየት ትችላላችሁ ወይ ለህዝቦቻችሁ? ይሄኛው መጽሐፍ ነው ብላችሁ የምታሳዩት መጽሐፍ አለ infallible ብላችሁ፣ ሕጸጽ አልባ ብላችሁ
Of course እኔ original ኡ preserved ሆኗል ብዬ ነው ማምነው። እኔ personally ብዙ ያሉት ደክታባቶቹ ምንም variation የለ አሉ የሚባሉ variation ኖቹ ራሱ የቁጥር ወይ በቃ minor የሆኑ ነገሮች ናቸው። እነዛ ደግሞ የ manuscript ኦቹ damage ሲሆኑ ምናምን ይመጣ ነውና original ኡ preserve ሆኖ ነው ያለው፣ እንደው እንደሌለን እንዳይመስል ማለት ነው።
ችግር የለም። Textual criticism የሚሰራው በል እንደነ ብሩስ ሜትዝጌር ያሉ ታላላቅ ሰዎች፣ እንግዲህ የ textual criticism ላይ የሰሩ ሰዎች እንዲሁም የመጽሐፍ ቅዱስ ትርጉም ላይ የሰሩ ሰዎች እንደሚናገሩት ከሆነ ምን ብለው ነው የሚናገሩት? Textual criticism የሚሰራው እስካገኘናቸው የደክታባት ዘመን ድረስ ሄደን ብቻ ነው። ከዛ በፊት ግን ጽሁፎቹ ምን እንደሚመስሉ አናውቅም ነው የሚሉት።
እነሱ ራሳቸው እና ችግር የለውም እሱ። አሁን እኔ ይህን ነገር እየተቸው ያለሁት ከቤተ ክርስቲያን ነጥለው ፕሮቴስታንቶቹ እያዩ ስለሆነ፣ ብቸኛው infallible ደግሞ መጽሐፍ ነው እያሉ ስለሆነ፣ ከዛ ውጪ infallible አናውቅም እያሉ ስለሆነ፣ መንፈሱና ሙሽራይቱን የካደ አይነት አስተሳሰብ ስለመጣ ለዛ ነው በዚህ ደረጃ ረገጥ አድርጌ እየተናገርኩ ያሉት። አሁን እያልኩ ያለሁት ምንድነው እንዳትረሳ፣ አለ infallible ብዬ የምጠራው አለ ካልክ አሳየን። የትኛው ነው infallible ያልከው? እስቲ አሳየን፣ ጠቁመን።
Okay እኮ original ኡ እግዚአብሔር የሰጠው ቃል፣ እግዚአብሔር inspire አድርጎ የሰጠው ቃል እስካሁን preserve ተደርጓል። እግዚአብሔር ደግሞ መጽሐፍ ቅዱስ ራሱ አንድ ቃል አይወድቅም ብሎ ተናግሮለታል። ስለዚህ አለ በደንብ።
አሳየን።
ምን አንድ ቃል አይወድቅም የሚለውን ላሳይ። መጽሐፍ ቅዱስ የሚለውን ስለ ራሱ
መጽሐፍ አሳየን። No, no, no፣ ይሄ ዮሐንስ ወንጌል ምዕራፍ 10 ላይ ያለው ነው የምትለኝ?
አይደለም። ጌታ ራሱ ከመጽሐፍ ቅዱስ በቃ አንድም ቃል አይወድቅም ይላል። አንድ ፊደል አይወድቅም ይላል ጌታ ኢየሱስ።
ዮሐንስ ወንጌል ምዕራፍ 10 ላይ ያለው
የሰጠውን መጽሐፍ ደግሞ እግዚአብሔር preserve አድርጎታል ብለን ነው የምናምነው። እኔ ብዬ እንደዛ ብዬ ነው የማምነው።
ዮሐንስ ወንጌል ላይ ያለው ነው አይደለም?
እኔ ማቴዎስ ወንጌል ላይ እንደዛ የሚል ቃል አለ። አንድ ፊደል አይወድቅም የሚል ቃል አለ። ላነብልህ እችላለሁ።
ችግር የለም። አሁን እኮ እሱን አይደለም እያወራን ያለ ነው። ሲጀመር እሺ ምንድነው እስከማስታውሰው ዮሐንስ ወንጌል ላይ መሰለኝ እንደዛ የሚል ያለው ሲጀመር። አንተ እስከዛ search አድርገው ጥቅሱን። ግን የጠየቅኩህ ጥያቄ ምንድነው?
ሕግና ነቢያትን
እሺ ጭራሽ እሱን አመጣ ጭራሽ የማይጠቀስ ጥቅስ
መጀመሪያ ላንብብልና፣ ኧረ በደንብ ነው የሚገናኘው። እግዚአብሔር preserve እንደሚያደርግ ቃሉን የሰጠውን በደንብ ነው የሚያሳየው።
አንብበው ሂድ። እኔ ሕግና ነቢያትን ለመፈጸም እንጂ ለመሻር አልመጣሁም አለ። ስለዚህ የሚሽረው ሕግ ስለዛ ቀጥል ቀጥል አንብበው።
ሰማይና ምድር እስኪያልፍ ድረስ ሕግ ሁሉ ይፈጸማል እንጂ ከሕግ አንዲት ፊደል ወይም አንዲት ነጥብ እንኳ አትሻርም ይላል ጌታ።
ስለዛ የሚሽረው ሕግ የለም ነው፣ አለቀ። ሕግን አይሽርም ጌታችን ኢየሱስ ለመፈጸም መጣ ነው። ከሕግ አንዲት ነጥብ አንዲት ይወጣ እንኳን አትወጣም ነው ያለው። ይሄ ግን ትክክል ነው። ስለ ሕግ እየተወራ ምን ህግ ሲል ህግጋት አሉ፣ በአይሁዳውያን ዘንድ ህግጋት አሉ። እነሱን ያማከለ ነገር እንደሆነ ይሄ መቼስ ግልጽ ነው። Okay፣ ለመሻር እኮ ሳው በነቢያት የተነገሩ ቃላቶች አሉ። እነሱን ጌታችን ኢየሱስ ይፈጽማል። በህግ የተነገረ ነገር አለ፣ እነሱን ይፈጽማል። ህግጋትን ሁሉ ፈጽሟል። በእርሱ የሚያምን ሁሉ ይጸድቅ ዘንድ ክርስቶስ የህግ ፍጻሜ ነው ተባለ። ክርስቶስ የህግ ፍጻሜ ነው የተባለው ህግን ሁሉ ስለፈጸመ ነው። እኔ አሁን ቆይ እዚህ ውስጥ ከመግባቴ በፊት ግን አሁን ርዕሳችንን shift ማድረግ ስለሌለብን ማለት ነው። ጠይቄ የነበረው ነገር ምንድነው? Infallible የሆነ ብዬ የምጠራው መጽሐፍ አለኝ ስላልክ አምጣ እናሳየን እስኪ infallible ኡን አሳየን።
ምን manuscript ነው ይሄኛው? Manuscript infallible ነው እንድል ነው የፈለግከው? አኪ?
ኧረ ምን ይሄንን አልልህም። ብቻ አንተ infallible የምትለውን አሳየን።
በቃ ራሱ መጽሐፍ ቅዱስ ያለን 66ቱ መጽሐፍ inerrant እና infallible የሆነ የእግዚአብሔር ቃል ነው።
የትኛው? እስቲ ለምሳሌ እኮ ሳሳየን ይሄኛው በለን።
ትርጓሜ translation።
ምንም እንደዚህ ነው እንደዚህ ነው አልልህም። አምጣ እናሳየን።
እኮ ይህን እኮ ቀድሜ ነገር ያለው አኪ፣ አሁን እኮ translation ኦቹ ይህ claim infallibility የሚለው claim ወይም ደግሞ inerrant የሆነ ነገር የምንለው፣ ስህተት አልባ ነው የምንለው translation ኑን ላይሆን ይችላል።
ኧረ ተው፣ እኔ ምኑ ነው አይደለም፣ አሳየን ካለ በቃ infallible የምትለው መጽሐፍ ካለ አሳየን። ይኸው ይሄኛው ብለህ ጠቁመን።
መጽሐፍ ቅዱስ አልኩህ እኮ አኪ።
አሳየና እኮ የትኛው መጽሐፍ?
ከዘፍጥረት እስከ ራዕይ እልሃለሁ አኪ።
እኮ የትኛው መጽሐፍ ቅዱስ እስቲ ጠቁመን። ይኸው ቪዲዮን ከፍተህ አሳየን። ይሄኛው በለን ወይም እንግዲህ ያለህን ነገር አሳየን እስቲ። Original ኡ ነው ብላችሁናል። እንግዲህ አሳየና። ዝም ብሎ
አኪ እኮ አሁን እኮ ይኸውልህ original ኡ preserved ሆኗል ብያለሁ። ስለዚህ ያ preserved የሆነው ነገር ደግሞ በቋንቋዎች ሊተረጎም ይችላል። Translation ኑ አለ።
አሳየን፣ እሱን አሳየን እኮ infallible ብለህ ልጠራው የምትችለውን preserved የሆነውን አሳየን።
እንትኖቹ ራሱ ብለን መጥቀስ እንችላለን። Codex ኦቹ ብለን መጥቀስ እንችላለን።
አሳየን፣ ንገረኝ እስኪ የትኛውን ለምሳሌ የትኛው codex?
Sinaiticus and Vaticanus እንግዲህ complete የሆኑ manuscript ኦቹ፣ ancient manuscript ኦቹን መጥቀስ እንችላለን። እንግዲህ
Sinaiticus፣ እሺ፣ አንዴ Sinaiticus infallible የሆነ መጽሐፍ ቅዱስ ነው ብለህ ታምናለህ?
ያው ከ translation ኦቹ more ለ original ኡ የቀረበ ነውና እስካሁንም እንግዲህ
የቀረበ ነው No, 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 no፣ እኔ infallible ነው ብለህ ታምናለህ ወይ ነው ያልኩት።
አሮ ነው። አሁን እኮ ይህ Codex Sinaiticus ን እኔ ሙሉን አላነበብኩትም፣ ግን እኔ እንግዲህ scholar ኦቹ እንደሚሉት ምንም difference እንደሌለ ነው የሚናገሩት የዘርፉ ምሁራን።
ሲጀመር Codex Sinaiticus ሲጀመር አንተ አትቀበሉም። Codex Sinaiticus ን ከ Codex Sinaiticus ውስጥ የተወሰነች መጽሐፍ ነው ራሱ ወስደህ የምትቀበለው። የብሉይ ኪዳን መጽሐፍቱ
አሁን ያንተ ጥያቄ የ preservation ነው፣ መጽሐፍ ቅዱስ አልተጠበቀም የሚል ጥያቄ ነው። ምንድን ነው?
አንዴ፣ እኔ አልተጠበቀም ምናምን አላልኩም። አሁን አሳይ የተባልከውን አሳይ። Codex Sinaiticus ካልክ ገና ከጅምሩ ብሉይ ኪዳኑ ላይ ስትሄድ መጽሐፈ ጥበብን ያመጣባል፣ መጽሐፈ ሲራክን ያመጣባል። ይሄ የግሪክ ሰባ ሊቃናት ስለሆነ አሁን infallible የሆነውን መጽሐፍ አሳየን እስቲ፣ ይሄኛው በለን።
ምን Sinaiticus ላይ መጽሐፈ ጥበብ ስላለ ታዲያ infallible ነው እንለዋለን እንዴ? አሁን እኮ ዋናው ጥያቄው original ኡን preserve አድርገዋል በትክክል ነው ወይ በእጃቸው የገለበጡት የሚለው ነው አይደል ጥያቄው?
ጥያቄ እኔ እሱ አይደለም ጥያቄ። እኔ እሱ እኮ አይደለም። እኔ preserve ሆኗል አልሆነም አይደለም ጥያቄው። እንደዛ ነው እንዴ? መጽሐፍ ቅዱስ ተጠብቋል አልተጠበቀም እኮ አይደለም። በፕሮቴስታንት አካሄድ እንሂድ ካለን ግን infallible የሆነ አንድም መጽሐፍ ማግኘት አይቻልም። አንድም ምዕራፍ አለኝ አንተ ቅድም እያወራን ኧረ አንተ አንድ መጽሐፍ ትላለህ አንድ ምዕራፍ አያሳዩም አለኝ። አሁን አንድ ምዕራፍን ብጠይቅም አታመጣም። በዚህ 66ቱን ተወው፣ አንድ መጽሐፍ ተወው፣ አንድ ርዕስ infallible ብለህ የምጠራው አይታገኝም። By the way ወንድሞች
እንግዲህ እኔ ሀሳብን ላገኘው አልቻልኩም፣ ግን እኔ አሁን በደንብ እንድታስረዳ የምፈልገው ነገር
ልታገኝ አልቻልከው።
Okay፣ መጽሐፍ ቅዱስ የተሳሳተ ነው። Okay፣ መጽሐፍ ቅዱስ የተሳሳተ ነው።
Okay፣ በግልጽ ግልጽ እናድርገውና አሁን መጽሐፍ ቅዱስ infallible authority አለው ወይስ
አስገባው፣ አንድ ያስገባው ቤሊን በጌታ ወይ
አሁን በደንብ ግልጽ እንድታደርገው ሁለት infallible authority ነው ያለው። Church ም at the same time infallible authority ያላት፣ መጽሐፍ ቅዱስ infallible authority ያላት ወይስ ደግሞ የ church authority ከመጽሐፍ ቅዱስ በላይ ይበልጣል? እንግዲህ የእናንተን መረዳት በደንብ አስረዱንና እኛም በደንብ የተሳሳተ እንትን እንዳንወስድ በደንብ ግልጽ አድርገው እስኪ። አንዳንድ claim ኦች የሌሎቹን ሰዎች ይመስላል፣ የነ ባርት ኤርማንን ምናምን ይመስላል አንዳንዴና ያስደነግጣል። እሱ እስኪ ግልጽ አድርግልኝ።
እሺ፣ የነ ባርት ኤርመንን ለምን እንደመሰለ አላውቅም፣ ግን የ church ና የመጽሐፍ ቅዱስ ላይ ተመሳሳይ ነው ወይ ምናምን ላልከው እኔ church ና መጽሐፍ ቅዱስን አላነጻጽርም። የሚነጻጸሩ ነገሮች ናቸው ብዬ አላምንም።
ከ infallible authority አንጻር፣ ከዚች point አንጻር።
አኮሳው ከእሱ አንጻርም ቢሆን ራሱ በተመሳሳይ መልኩ ማለት አይደለም። መጽሐፍ ቅዱስ infallible ነው ተብሎ ሲነገርለት word of God ከመሆኑ አንጻር ነው አይደል? የእግዚአብሔር ቃል ከመሆኑ አንጻር አይደል? የማይሳት የምንለው፣ ሕጸጽ አልባ infallible የምንለው የእግዚአብሔር ቃል አንዴ አኩስ እንደዛ እሱን እናየዋለን። ቆይ አንዴ ችግር የለም። አሁን እኔ እያልኩ ያለሁት በአጭሩ በቃ infallible ነው ስንል የእግዚአብሔር ቃል ከመሆኑ አንጻር infallible ነው እንላለን። መጽሐፍ ቅዱስ ቤተክርስቲያን infallible ናት ብትባል
ይህን ስትል አስረዳኝ። Okay, sorry interrupt ስላደረግኩ።
ጠይቀህ እንዲመለስልህም አትፈልግም እኮ የሌል ወንድሜ ምን ይሻላል? እሺ ጠይቀኝ እኮ ይኸውልህ አሁን
ቤተክርስቲያን ቅድም infallible ነው አንለው የሚል የሚመስል ነገር ስትል ቆየ። አሁን ደግሞ መጽሐፍ ቅዱስ infallible ነው አልከኝና ስለዚህ infallible ነው ስትል ምን ማለት ነው?
በእናንተ አካሄድ እንሂድ ካልን ምንም infallible የሆነ ነገር ማሳየት
Okay፣ በእናንተና በእኛ የሚለውን ትተው fact ኡ ላይ ነው።
አልተወውም። No, no, no፣ አልተወውም፣ አልተወውም። እኔ ቀጥታ እዚሁ ጉዳይ ላይ በደንብ አድርጌ እሰራበታለሁ። በፕሮቴስታንት ውስጥ የምታሳዩት ካለ ይኸው አምጡና አሳዩን። የእኛንም አስቀምጫለሁ። አሁን የእኛን ያዝ ታደርገውና በቤተክርስቲያንና በመጽሐፍ መካከል ያለው ልዩነት ምንድን ነው? እሺ፣ ድምፄ እየራቀ ስለሆነ አንዴ mute እያደረግክ ስማ። Thank you። በቤተ ክርስቲያንና በመጽሐፉ መካከል ያለው ልዩነት ምንድን ነው ከተባለ መጽሐፍ ቅዱስ የእግዚአብሔር ቃል ከመሆኑ አንጻር infallible ተብሎ ሊጠራ ይችላል ነው። እሺ፣ ቤተ ክርስቲያን infallible ናት ብትባል የእግዚአብሔር ቃል ሆኖ ነው አይሆና ነው አይባልም። የእግዚአብሔር ቃል ነው እንዴ? አሁን ልክ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ እንደሚለው ነው እንዴ? ነው አይደለም። ቤተክርስቲያን ጉባኤ ናት። ቤተክርስቲያን ህብረት ናት። የክርስቶስ ኢየሱስ ስጋው ናት፣ አካሉ ናት። ስለዚህ infallible ናት ሲባል እሷ ደግሞ የኢየሱስ ክርስቶስ ምንዋ እንደመሆኗ ስጋው ወይም አካሉ፣ ኢየሱስ ደግሞ ራሷ እንደመሆኗ infallible ትባላለች። ሁለቱ infallible ሲባሉ ይለያያል ሂደቱ ራሱ። ስለዚህ አሁን እኛ እንደ ኦርቶዶክስ የሆነ ምንድነው በቤተክርስቲያን እና በዚህ በመጽሐፍ ቅዱስ መካከል ያለውን እንትና ይበልጣል፣ እገሌ ይበልጣል፣ እንደዚህ ሆኖ እንደዛ እንደዚህ ነገር ውስጥ እኛ አንገባም አንገባም። አለቀ። ቤተክርስቲያን ሌላ ናት፣ መጽሐፍ ቅዱስ ሌላ ነው። ሌላ ነው ስለ ይዘታቸው ማለት ነው። መጽሐፍ ቅዱስን ታዲያ ከምን ጋር የምታነጻጽሩት ካልከኝ ከሌሎች መጽሐፍት ጋር ግን እናነጻጽረዋለን። አየህ፣ መጽሐፍ ስለሆነ ከሌሎች መጽሐፍት ጋር ይነጻጸራል። ተነጻጽሮ ከሁሉም በላጭ ነው። አለቀ። ከመጽሐፍ ቅዱስ ጋር የሚነጻጸር የለም። በመጽሐፍት ደረጃ ብቻውን infallible ነው። በመጽሐፍት ደረጃ እንዳትረሳ። የሆኑ የሆኑ መጽሐፍትን ብታመጣውን መጽሐፍ ቅዱስ ብቻውን infallible ይሆናል። በመጽሐፍት ደረጃ ነው ያልኩት። ልክ እንደ ለምሳሌ አሁን እንደ okay መግለጽ ትችላለች። አለቀ። ከዚህ አንጻር infallible ናት ቤተክርስቲያን። ስለዛ ሰዎችን ሁሉ ይህንን ሃይማኖት እየመገበች ለሰዎች ሁሉ እያጠመቀች የክርስቶስ ታደርጋለች፣ ደቀ መዛሙርት ታደርጋለች ነው። አሁን ከዚህ አንጻር ልንመለከተው ይገባል። እኔ አሁን የመጽሐፍ ቅዱሱ ላይ ግን ያነሳሁት ለምንድን ነው? ያው ፕሮቴስታንቶቹ ተነስተው አሁን ምን እያሉ ነው? በቃ እጃችን ላይ ያለው infallible ነው፣ ማነው fallible ተሳሳች ነው ብለውናል። የፕሮቴስታንቶቹ እጅ ያለው መጽሐፍ ቅዱስ ምን እያሉ ነው? ተሳሳች ነው ብለውናል አይደለ? Okay, then መጽሐፍ ቅዱስ ብቻ ስትሉ ደግሞ የማይሳሳተውን መጽሐፍ ቅዱስ ብቻ ማለታቸው ነው ብላችኋል። እሱ ደግሞ የታለ አምጡ ስትባሉ የለም። ታዲያ ምን በሌለ ነገር ነው የምትከራከሩን? እሱን ነው እየጠየቅን ያለ ነው። መልስ ካለ።
አይ አኪ፣ አሁን ወደ translation መሄዱን እንተውና ግን አሁን infallible የሚለው character ኡ authority ው share ይደረጋል። አኪ፣ ለቤተ ክርስቲያንም infallible authority ስንልና ለመጽሐፍ ቅዱስ infallible authority ስንል ይሄ infallible authority የሚለው attribute ይገናኛል። እንግዲህ ቤተክርስቲያን ሌላ እና መጽሐፍ ቅዱስ አይገናኙም ብትል እንኳ እንግዲህ ለመጽሐፍ ቅዱስ inerrant ነው እና infallible ነው ስንል ስህተት አይገኝበትም ነው፣ ወደፊትም አይሳሳትም ነው። So ቤተክርስቲያንም ደግሞ at the same time infallible ነች ስንል በቃ የትኛውም በምሰጠው opinion ም በየትኛውም ነገር በቃ infallible ነች፣ ስህተትም ልትሰራ አትችልም እያልን ካልሆነ የሆነ point ላይ ነው፣ የሆነ አስተምሮ ላይ ነው infallible ያልሆነችው ካልን ሲጀመር infallible authority የሚል ነገር አይገናኝም።
አላልንም።
ይሄ
በጌታ ተው፣ በቃ ተው፣ በእናትህ አውቀህ ነው እንትን አሁን ይሄ
አይደለም፣ አውቄ አይደለም። አኬ አዳምጠኛ እኔንም እና
Wait፣ እኔ የሆነ አስተምህሮ ላይ አላልኩም። ጠቅላላ አንድ ጊዜ ለቅዱሳን ፈጽሞ የተሰጠው ሃይማኖት ላይ ቤተክርስቲያን አትሳሳትም በዓለም አቀፍ ደረጃ ብለን እናምናለን። ስለዚህ አሁን ትክክለኛው ሃይማኖትን ትክክለኛው የሆነውን ማለት ነው ትምህርት ስህተት ከሆነ የምትለየው ማናት? አንተ ራስህ ግን በመጀመሪያ ደረጃ እዚህ ላይ ምንድን ነው እምነትህ? ትክክለኛውን ትምህርት ከሐሰተኛው ትምህርት ማን ነው የመለየት authority ያለው?
ቤተክርስቲያን ነች። ቤተክርስቲያን፣ እኔ በቤተክርስቲያን authority እኮ አምናለሁ። አኪ፣ infallibility የሚለው ጋር ነው የማልስማማው እንጂ ቤተክርስቲያን authority አላት።
አዎ አላት። እሺ፣ infallibly ትክክለኛውን ትምህርት define ማድረግ ትችላለች ቤተክርስቲያን? ይሄ ነው ብላ
Inerrantly ትችላለች፣ ግን infallibly ልንል አንችልም ነው አኪ። Infallibility እኮ future ም ነው፣ possibility ነው። በቃ የትኛውም ነገር ላይ ልትሳሳት አትችልም እያልን ነው። እዛ ጋር ደግሞ ቤተክርስቲያን የሰዎች ስብስብ እስከሆነች ድረስ የኃጢአተኞች ስብስብ ነው፣ ልትሳሳት ትችላለች። ስህተት አሰራም ነው መቼም ቢሆን ሊባልላት አይችልም።
ልትሳሳት ትችላለች።
እግዚአብሔር ነው የማይሳሳተው። መጽሐፍ ቅዱስም infallible የሆነው የራሱ የእግዚአብሔር ቃል ስለሆነ ነው። እንደዛ ነው እኔ የምረዳው።
አንተ የምትረዳው እንደዛ ነው። በዓለም አቀፍ ደረጃ ያለችው ቤተክርስቲያን የማትሳሳተውም የጌታ ስጋ ስለሆነች ነው፣ የጌታ አካል ስለሆነች ነው። ኢየሱስም ራስ ስለሆነላት ነው። በራሱ ኢየሱስም ደግሞ ቃል ስለገባላት ነው። ምን ብሎ የገሃነም ደጆች በቃ አይችሏትም ተባለ። አንተ ደግሞ ሊችሏት ይችላሉ የሆነ ሰዓት ላይ አልክ። አንተም የምናምነው ኢየሱስን። አሃ።
አይደል? አሁን አኪ እኔ ያላልኩትን እየወሰድከው ነው። ለምንድን ነው እንደዚህ የምታደርገው? ቀጥታ ቀጥታ መመለስ ብንችል ጥሩ ነበር።
ልጠፋ ትችላለች አትችልም?
ነው አጠፋም። አይ አሁን አኪ ስለ fallibility ነው እኮ አኪ፣ infallibility እያወራን ነው አኪ።
ከሃይማኖት አንጻር እኮ fallible ናት። ከሃይማኖት አንጻር።
አኪ fallibility ካልን እኮ ምንድን ነው? Infallibility ካልን ከዚህ አንጻር ከዚህ አንጻር ሊባል አይችልም። አኪ በቃ ስለ fact ነው፣ ስለ truth እያወራን ነው አይደል?
ማን ነው ያለው? እስቲ አይቻልም ያለው ከዚህ አንጻር ከዚህ አንጻር ማለት አይቻልም ያለው ማን ነው?
እኮ አኪ ይሄ እኮ ማለት ግልጽ ነገር ነው አይደል? Inerrant ነው፣ አንድ ነገር inerrant ነው ስንል
ማን ያለው?
አይ ራሱ ቋንቋው infallibility የሚለው ቋንቋው ራሱ በቃ ምንም incapable of making wrong things ማለት ነው አይደል? የሆነ ስህተት መስራት አለመቻል ነው።
እኮ ስህተት አለመኖር ማለት ነው። ስህተት አልባ መሆን ማለት ነው። በአጭሩ እንደዛ ነው።
በቃ ምን incapable of doing any mistake ነው። በቃ ምንም ስህተት ሊሰራ ይችላል፣ fail ሊያደርግ አይችልም የሚል claim ማለት ነው አይደል?
Inerrancy እንደዛ ነው።
አይ፣ inerrancy ማ ስህተት፣ ለምሳሌ አንድ ተማሪ ከ10ሩ ጥያቄ 10 ከ10 ቢያመጣ inerrant ነው በዛ ጥያቄ። ግን ወደፊትም ደግሞ በቃ ሁሌ ቢፈተን 10 ከ10 ነው የሚያመጣው ብለን